ብዙዎች እየተመለሱ ነው። ስለዚህ አንድ መዝሙር እንስማና የተወደደ ቀን የሚለውን የእሷን መምጣት አስመልክቶ ግን ሰፋ ሰፋ አድርገን ግን ደግሞ እንገናኛለን። በደንብ ሰብሰብ ብለን እግዚአብሔር እናመሰግናለን። አንዳንድ ነገሮችም ከእሷ እንማራለን ብዬ አስባለሁ። የተወደደ ቀን የሚለው መዝሙር ልጋብዛችሁና የጋራ ሌሊት ነው።
በቃ ያሬድ ከመጣ አውራው ይኖራል።
በስመ አብ ወወልድ።
ቀጥል።
የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት።
ኋላማ በጣም እናወራለን። ደውልልሃለሁ። የምር አሁን ከመጣህ ደውልልሃለሁ።
ደብረ ዘይት የማውቀው ሰው ቢኖር ቀጥታ ነጠላ ነበር ማስልክለት። የምታውቁት ሰው አጠገብ ካለ ኪዳነ ምሕረት ሄዶ ይስጠው ባካችሁ። ይሄ ልጅ እንዳማረበት ይዋል።
በጣም ዮሐድዬና ልደትዬ እንትን አድርጉልና እኔም ነጠላ ገዛለታለሁ።
ኧረ እኛ አለን እንዴ፣ ምንም መቸገር አያስፈልግም። ዲያቆን ከዛ
እንዴ ያሬድ፣ በነገራችን ላይ እኔ ባለፈው ከጓደኛዬ ጋር ሄጄ ነበረ ዝም ብዬ ምናምን ነገር።
ኦ የት ቤተክርስቲያን ሄደሽ ነበር?
አዎ፣ መድኃኒዓለም ቤተክርስቲያን ከጓደኛዬ ጋር ምናምን ነገር ዝም ብዬ ነው ግን።
አሃ፣ እና እንዴት አየሽው ስርዓቱን?
አይ ጥሩ ነው። ወንድ ለብቻ ሴት ለብቻ ምናምን ነገር ነበር።
መቀወጥ የለም እንግዲህ እኛ ጋር።
አይ ጥሩ ነው፣ ደስ ይላል ምናምን ነገር።
አዎ አይ መልካም፣ እንኳን አደረሳችሁ ሁላችሁንም። ትልቅ ነገር ነው። ተሜ እንደዚህ በርትቶ ማየታችን እኔ ይገርመኛል። ተሜ focus አድርገህ አንተ ዝማሬክ ላይ focus አድርግ፣ ችግር የለውም።
እ? ያሬዲ።
ቅዳሴ አልቆ ነው።
ይሄ ነው። አዎ፣ ቅዳሴ አለቀ እኮ። በጣም ትልቅ ቤተክርስቲያን ነው ይሄ ኪዳነ ምሕረት ያለው በጣም ሰፊ ነው።
ማደሪያው እመቤታችን፣ ማደሪያው እመቤታችን ለማርያም።
እና ቀጥሎ ያሬዲ።
እግዚአብሔር ይመስገን። በጣም የሚገርም ነው። ዮሐድዬ ወይ ልደቴ ትዝ ይላችኋል? ተሜጋ ፕሮቴስታንት እያለ እንዴት ትዝታ ያላችሁ እንዴት ይከራከር እንደነበር እንዴት በቃ በጣም ይገርማል። አሁን እንደዚህ እግዚአብሔር መቼም የሚገርም ነው እና ተመስገን እግዚአብሔር እንኳን ወደሚደነቀው ብርሃን።
ባለፈው እኮ ዲያቆን እሱ ጋር ሄደን ነበረ እና አሪፍ ጊዜ አሳልፈን ምናምን መጣን። እና ደብረ ዘይት ደስ ይላል። አዎ ደብረ ዘይት ውለን ነበር የመጡት ከትናንት ወደ መሰለኝ። አዎ።
ስንት ሆናችሁ ሄዳችሁ?
እንዴ ሁሉ ወደ 10 ሰው 10 ሆነን ነው ይሄ 10 ሰዎች አጠቃላይ።
የሚገርም ነው። ውይ ደስ ይላል በጣም ዮሐድዬ ቁም ነገረኛ ነው። ተሜ የለቅሶ ዕለት ራሱ ከደብረ ዘይት ድረስ መጥቶ ኤርፖርት ድረስ ተቀብሎኝ የሚገርም ልብ ነው ያለውና እሱን የመለሰ እግዚአብሔር ደግሞ ሌሎቹንም ያምጣልን። ደጉ የሚባል ሰው ገብቷል። እንግዲህ አላወኩም፣ ይቅርታ እኔ ብቻ ወራው። ደጉ ወንድማችን ሰላም ብያለን። ሰላም።
እንኳን አደረሳችሁ ለማለት ነው ያሬድዬ፣ እንኳን አደረሳችሁ ለእናታችን ለድንግል ማርያም ትንሣኤ እንኳን አደረሳችሁ።
አሜን አሜን አሜን። እንኳን አብሮ አደረሰን። ሁላችሁንም በድጋሚ እንኳን አደረሰን። እንግዲህ መልእክት ካላችሁ በየተራ መልእክታችሁን አስቀምጡ። ከማን ልጀምር? ከታላቅ ወንድም እንግዲህ አሼ ጀምር። አሼ ታላቅ ወንድማችን ነው። አሼ መልእክት አለ?
ያሬድዬ ቆይ እኔ ከሁለት ሰው በኋላ ልቀጥል። አንድ እንትን ላይ ነኝ ያለሁትና መለስ ይቅርታ።
ችግር የለውም። እሺ ልደትዬ busy ነው ልደትዬ መሰለኝ። ኦ አሜሪካ ከኢትዮጵያ ወደ አሜሪካ የመጣ ሰው የምታውቁት ካለ እዚህ guest comment ላይ ያላችሁ ሰዎች አሳውቁኝ please። በጣም የምፈልገው መጽሐፍ አለና ከኢትዮጵያ ወደ አሜሪካ የመጣ ሰው ካለ የምታውቁት ሰው ካለ please please በውስጥ ንገሩኝና መጽሐፍ የምፈልገው ስላለ ነው። አኬ መጣ። አኬዋ ግባ ታላቅ ወንድማችን ስፒሮስዬ ሀሳብ ካለ or ደግሞ ቅድም የታወየችውን ነገር ጠቅለል ማድረግ ከፈለግ ብትንትን እንዳይል።
አይ ቅድም እያያችሁ ነበረ። እምነት የሚሉትን ራሱ በደንብ የተረዱት አይመስለኝም። እምነት የሚባለውን ነገር ኢየሱስ ክርስቶስ ማንነት ላይ ብቻ ነው ብዙ ጊዜ የሚያተኩሩት። ትምህርቱን እንዳያችሁ ትምህርቱንም ማንነቱንም ሁሉ ነገር የኢየሱስ ክርስቶስን አሜን ብለን ካለ ጥርጥር ነው መቀበል ያለብን። እና ያመነ የተጠመቀ ይድናል ብሏል ኢየሱስ ክርስቶስ ስል አምኖ የዳነ ነው የሚጠመቀው ሲለኝ ነበረ ወንድማችን። ጌታችን ኢየሱስ ክርስቶስ ግን ያለው ተቃራኒውን ነው። ማለት ያመነ የተጠመቀ ይድናል፣ ሁለቱንም ያደረገ ይድናል፣ ያላመነ ደግሞ ይፈረድበታል። እችን ቃል ብዙ ጊዜ ለማጣመም የሚሄዱበት መንገድ አለ። ጌታችን ኢየሱስ ክርስቶስ እኮ ያመነ የተጠመቀ ይድናል ብሎ አላቆመም። ያላመነ ይፈረድበታል ይላሉ። እኛ በተጻፈው ነው የምናምነው፣ እነሱ ባልተጻፈው። እነሱ ምን ይላሉ? የተጠመቀ ያልተጠመቀ ይፈረድበታል አላለም። ከአላለም። አዎ ያለው ግን ያመነ የተጠመቀ ይድናል፣ አሜን ብለን እንቀበላለን። በሁለተኛው የመጀመሪያውን አፈረሰ እያሉን ነው። የመናፍቃን ስራ ይሄ ነው። ግን እንደምናውቀው የሆነ ነገር ጌታችን ይናገራል፣ ይሄዱና መጽሐፍ ቅዱስን በመጽሐፍ ቅዱስ ለማፍረስ ይሮጣሉ። መጽሐፍ ቅዱስ በመጽሐፍ ቅዱስ አይፈርስም። ስለ ጥምቀት ሲያወራ ስለ ጥምቀት፣ ስለ እምነት ሲያወራ ስለ እምነት እናያለን። ለምሳሌ ቅድም እንደ አንድ እንደ ማስረጃ የሰጠሁት ማቴዎስ 5ን ነው። ማቴዎስ 5:3 ላይ ማን መንግስተ ሰማያትን ማን ነው የሚወርሰው አለ? በኢየሱስ ክርስቶስ የሚያምን የተጠመቀ ንስሐ የገባ ስጋና ደሙን የተካፈለ አይልም። አንድ ነገር ነው የሚለው። እንደዚህ ነው የሚለው። አንዴ ማቴዎስ 5:3 በመንፈስ ድሆች የሆኑት ብፁዓን ናቸው፣ መንግስተ ሰማያት የእነሱ ናቸው። የዋሆች ብፁዓን ናቸው፣ መንግስተ ሰማያት የእነሱ ነው ሲል እነሱ ብቻ ነው በቃ ይሄን የዋህ መሆን ብቻ ነው የሚያስፈልገው መንግስተ ሰማያት ለመግባት እያለ አይደለም። እንደዛ እያለ አይደለም። ይሄንን ሲናገር ጥምቀትንም እምነትንም ሁሉን ነገር ጨምሮ ነው። መጽሐፍ ቅዱስ ላይ ለድነት የሚያስፈልጉትን ነገር እነዚህ ሰዎች ይቀበላሉ። ይሄንንም መጠበቅ አለባቸው፣ የዋህ መሆን አለባቸው እያለ ነው እንጂ በየዋህነት ብቻ ይገባሉ እያለ አይደለም። እንዳውም ብዙ ጊዜ የምጠቅሰው ነገር አለ። ሉቃስ ጋር ይሄንን ክፍል እንዴት ብሎ እንዳስቀመጠው ታውቃላችሁ? በመንፈስ የሚለው የለም። ሉቃስ ጋር ድሆች የሆኑት ብፁዓን ናቸው ብሎ ነው ያስቀመጠው። ያው ሐሳቡን እንረዳለን። ቃል በቃል ከሄድን ግን እንዳለ ድሃ ሰው መንግስተ ሰማያት ይገባሉ። እንደዛ አይደለም ሐሳቡ። ያው ከሐዋርያት ነው የሰማው። በመንፈስ የሚለውን ትኩረት አልሰጠበትም። ድሆች ብሎ ነው የጻፈው እና በሙላት ነው መጽሐፍ ቅዱስ። ጌታችን ኢየሱስ ክርስቶስን እናምናለን ስን ምን ብለን ነው የምናምነው? ማን ብለን ነው የምናምነው ነው ማንነቱ ላይና ትምህርቱ ላይ። ትምህርቱ ያው ድህነቱንም ያስተማረውን ሁሉ ላይ የሚያካትት ነው። ኢየሱስ ክርስቶስ አመንኩ ሲል አንድ ሰው ሁሉ ነገር መቀበል አለበት። ይህንን ለማለት ነው።
እሺ ስፒሮስዬ እግዚአብሔር ይስጥልን፣ ቃሎት ያሰማልን። ዮሐድዬ አለ ልደትዬ አላችሁ?
አሎ እኔ ያው ወደ ስራ እየገባሁ ነው ያለሁት።
እሺ ቤቲ አጠገብ ያለችው ዮሐድዬ አሁንስ አላወቃትም?
ያሬድዬ።
ኔትወርኩ ያዝ ለቀቅ እያደረገ ነው። ሴናይ ወይ በቃ mute አድርጎና እሺ፣ ቤት ያለሽ?
አለሁ ዲያቆንዬ፣ ሰላም ለእናንተ ይሁን።
ሰላም ላንቺም ቤትሻ፣ እንዴት ነሽ?
አለ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ትናንት ከፕሮቴስታንት ወደ ኦርቶዶክስ ተመልሻለሁ ብለሽ ጽፈሽልኝ በጣም ደስ ብሎኝ እዚህ ወንድሞችን እየነገርኳቸው ነበረና እኔ ሳቃት በፕሮቴስታንት ሆና ነው የማውቃት፣ በእስልምና ነው። እስልምና ላይ ቤት አወቅን እና አንቺ ቤት
አዎ።
አይደል? አዎ። እስቲ ንገሪን፣ ምን ያህል ጊዜ ሆነሽ ወደ ቤተክርስቲያን እንደዚህ ከተመለስሽ? እኔ ገና በጾም ምክንያት ወጣ ብዬ ነበረ እና አሁን መመለሴ ነው። ያንቺን ደግሞ ወደ ቤተክርስቲያን መመለስ መጨመር ሰምቼ በጣም በጣም ነው ደስ ያለኝ። እግዚአብሔር ይመስገን። ንገሪን ጥቂት ነገር ቤትዬ please።
ከመጣሁ በቅርብ ነው። አንድ 2 ወር እንደዚህ ነው።
2 ወር ሆነሽ። ምን ያህል ጊዜ ነበር ፕሮቴስታንት ነበርሽው?
8 ዓመት።
ኧረ ዮሐድ እንዴት አላወቃትም? ዮሐድዬ mute ላይ ነው እያወራ እኮ ነው ዮሐድዬ። እሺ 8 ዓመት ነበርሽ። ይገርማል ቤትዬ። በጣም እግዚአብሔር ይመስገን። በጣም ነው ደስ ያለኝ። በጣም በጣም። የት ነበር ህብረት የምታረጊው?
ወሊሶ ቃለ ሕይወት።
ቃለ ሕይወት። በስመ አብ፣ የሚገርም ነው፣ የሚገርም ነው። እግዚአብሔር ይመስገን። እንኳን እግዚአብሔር ረዳሽ። ደስ ብሎኛል በጣም በእውነት። በስመ አብ፣ እግዚአብሔር ድንቅ ነው መቼም። ልደትዬ፣ ሌሎቻችሁ ሀሳብ ካላችሁ አኬም ከታች አለ ቢገባ ደስ ይለኛል። ሌላ ቀን በሰፊው ሰፋ ብለን ተሰብስበን እንትን እንልሻለን፣ እንድትመሰክሪ እናደርጋለን። ልደቴ ይቀጥልሽ።
እኔ እንኳን ንጽጽር ስታደርግ ምናምን በእስልምና ላይ ሆና በዛኛው እምነት ሆና አላውቃትም ነበረ። ግን እኔ ቤት live እየመጣች ስትማር ግን አስታውሳለሁ። ከቅርብ ጊዜ ከዘማርያም ጋር አሁን ረጅም ጊዜያችን አሁን በ live እንገባለን ሱባኤውን አስመልክቶ ማለት ነው። እዛ ስትመጪ እና ስትማሪ ያለው እኔ ጋር ግን በዛኛው ቤት እያለሽ አላውቅም ነበረ። እንኳን ደህና መጣሽ፣ እንኳን ወደ ክርስቶስ ህብረት፣ ወደ ቅድስት ቤተክርስቲያን፣ ወደ እርሷ አካልነት እንኳን በሰላም ተጨመርሽ ነው። በጣም ትልቅ ደስታ ነው። ያሬዶ በቃ ፕሮግራም አዘጋጅና ሰብሰብ ብለን ደግሞ እንኳን ደህና መጣሽ ብለን እንትን እንበላት።
በጣም እሺ፣ በደስታ በጣም በጣም። አሽዬ ሀሳብ አለ ዲያቆን?
እንኳን ደህና መጣሽ እህታችን፣ እንኳን ወደ ብርሃኑ ወደ እውነቱ ተቀላቀልሽ። በጣም ደስ ብሎናል። ያሬድዬ ቢሮ ገብቻለሁ። አንዲት ግጥም አጭር ግጥም ልበልና በዓሉን አስመልክቶ እወጣለሁ።
እሺ።
ከተፈቀደልኝ። አዎ ተነስታለች፣ አዎ ተነስታለች፣ አዎ አርጋለች ይላል። እንኳን አንቺን ቀርቶ አላዛር ተነሳ ሲሉኝ አምኛለሁ። እንኳን አንቺን ቀርቶ ኤልያስ አርጓል ሲሉኝ አምኛለሁ። ሞትሽ ነው የሚገርመኝ፣ ቀብርሽ ነው የሚደንቀኝ በሕይወት እስካለው። የትንሣኤው በኩር ልጅሽ እንደሆነ ለሚያምን በሙሉ ጥርጣሬው ለምን ጥርጣሬው ከምን እናቴ ተነሳች አርጋለች ሲሉ ቢኖሩ እንደ ቃሉ እምነት ሳያጎድሉ ሙት ማስነሳት ነበር የክርስቲያን ውሉ። በልጅሽ ይመኑ የታመኑ ሁሉ አዎ ተነስታለች አርጋለች ብለው ይመሰክራሉ። በልጅሽ ያመኑ የታመኑ ሁሉ አዎ ተነስታለች አርጋለች ብለው ይመሰክራሉ ይላል። አመሰግናለሁ። መልካም በዓል ይሁንላችሁ።
ቃለ ሕይወት ያሰማልን ዲያቆን አሽዬ፣ እግዚአብሔር ይስጥልን፣ ጸጋን ያብዛልን፣ ክህነት ይባርክልን። በጣም ደስ ይላል። እመቤታችን ተነስታለች። ልጇ የሞት በኩር የሆነው ሞትን ድል ያደረገው ሞትን በሞቱ የገደለልን ልጇ እርሱ ደግሞ እናቱን አስነስቷታል። እና ዛሬ ትልቅ በዓል ነው፣ ለእኛ ደስታ ነው። የሚገርመው ድንግል ማርያም መነሳቷ አይደንቅም። ምንም የሚገርም ነገር የለውም። ምን ይገርማል? አምላካችን ኢየሱስ ክርስቶስ የተሰቀለለት ትዝ ያላችሁ እንደ ዓርብ ማታ እሱ የተሰቀለለት የተነሱት ሙታን ብዛቸው አይደለ? ምን ይደንቃል?
ምን ድንቅ ማድረግ ደግሞ ምን ይሳነዋል? ምንም የሚደንቅ ነገር የለውም። እንዲያው የመቃወም መንፈስ፣ እንዲያው በቃ ይሄ የመነጫነጭ መንፈስ ካለዘን በስተቀር እመቤታችን መሞቷን ራሱ መጽሐፍ ቅዱስም አልነገረንም አይደል? መጽሐፍ ቅዱስ ብቻ የሚል ፕሮቴስታንት ካለ እስቲ መሞቷን አሳዩን። ሞታለች የሚለውን ክፍል አሳዩን። እኛ እኮ የነገርናቸው ሞታ ነው፣ እኛው ነግረናቸዋል። ምክንያቱም መጽሐፍ ቅዱስ ብቻ አንልም እኛ። እና በቤተክርስቲያን፣ በቀደመችው ቤተክርስቲያን የታመነ ትምህርት ነው። በአባቶች የታመነ ትምህርት ነው። ልደትዬና ዘማርያም ዩቲዩብ ላይ የተከታተልኩ ነበር። በዚህ ላይ ሰፊ ነገር በጣም ብዙ በዝርዝር የቀደሙ አባቶች በአንድነት የሚስማሙበት ትምህርት ምንድን ነው? እመቤታችን ተነስታለች። የዳዊት መዝሙር እየጠቀሱ ብዙ ነገሮችን እያስማሙ ማደሪያው የተባለች፣ ወደ እረፍት የተባለች፣ ማደሪያ የተባለች እመቤታችን፣ አንተና ማደሪያ፣ አንተና የመቅደስህ የሚለው ሁሉ በትንቢት የተነገረው ሁሉ የተፈጸመበት ነውና በጣም ትልቅ በዓል ነው። እግዚአብሔር ይመስገን። ልደትዬ ሀሳብ ካለ እዚህ ላይ ወይ ዮሐድ እኮ mute አደረገ እንጂ ልደትዬ ይህን ሰሞን በዚህ ዙሪያ ስታስተምሩ እንደነበረ ዩቲዩብ ላይ የሚያየው ነበርና ጥቂት ነገሮች አጠር አድርገህ ንገረን በዓሉን አስመልክቶ በቀደመችው ቤተክርስቲያን ይህ ትምህርት የታመነ እንደሆነ። የቱ ጋር ነው የተነሳችው ይለናል። ኦርቶዶክስ ዳኑ ዳኑ ልደት ያለ።
አዎ ያሬዱ ተመልሻለሁ። እንዴት ናችሁ? አለሁ።
ጥቂት ነገር ስለ እመቤታችን ትንሣኤ በቀደሙት አባቶች ትምህርት።
እውነት ነው። እኔና ዘማርያም በተከታታይ በዚህ ዙሪያ ላይ በአባቶችም የተለያዩ ሁኔታዎች እየተማማርን ነበረ። Especially Evodius of Antioch ከ72ቱ አርድእት አንዱ የሆነው ጴጥሮስ በአንጾኪያ ቤተክርስቲያን የሾመው On the Dormition of Saint Mary በሚለው ጽሑፍ ላይ እዛ ላይ ሞቷ በጥር መቃብሯ በነሐሴ እርገቷ ከ3 ቀን በኋላ እንደሆነ በሚገባ ከሐዋርያት ጋር የነበረ፣ ሐዋርያት even ስጋዋ ሊቀብሩ ሲሄዱ በቦታው በአይኔ አይቻለሁ ብሎ የጻፈውን ጽሑፍ On the Dormition of Mary የሚለው part ላይ በስፋት እዛ ላይ ተመልክተናል። ሌላኛው ደግሞ ጎርጎሪዮስ ገባሬ ታምራት ተብሎ የሚታወቀው ከኒቂያው ጉባኤ በፊት የነበረው የቤተክርስቲያን አባት ምንድነው ያለው? እሱ ደግሞ አራት homily ዎች አሉት። የመጀመሪያው homily on the Virginity ወይም ደግሞ ስለ ድንግል ማርያም ብስራት እያስተማረ የመጣበት ክፍል ላይ ሁላችንም ኑ እናንተ የተወደዳችሁ ሁላችሁም ሰብሰብ እንበልና እንደዚህ እያለን አባታችን ዳዊት እንዳስተማረ እናመስግናት ይልና ምን ይላል? አቤቱ ወደ እረፍትህ ተነስ አንተና የመቅደስህ ታቦት የሚለውን ክፍል ላይ የመቅደስህ ታቦት የሚለውን part ይሄ the truth ark ይልና virgin ብሎ ያስቀምጣል። The virgin is the truth ark፣ ድንግሊቱ እውነተኛ ታቦቱ ናት ብሎ የመቅደስ ታቦት የሚለውን ክፍል ከእመቤታችን ጋር አድርጎ ይተረጉመዋል። ጎርጎሪዮስ ገባሬ ታምራት ወይም the wonder worker ተብሎ የሚታወቀው እንዲህ ብሎ ይናገራል። ስለዚህ ያ ክፍል እንደምታዩት አቤቱ ወደ እረፍት ወደ ምን ተነስ ነው የሚለው፣ ወደ እረፍት ተነስ። እንግዲህ እረፍት በመጽሐፍ ቅዱስ ላይ ዕብራውያን ምዕራፍ 4 ከቁጥር 3 ጀምሮ እነዚያ ያመንን እኛ ወደ እረፍቱ እንገባለን ይላል። ቀጣይ verse ላይ ደግሞ ወደ እረፍቴ አትገቡም ብዬ ማልኩኝ ይላቸዋል። እንግዲህ ለእስራኤላውያን እረፍት የነበረው ወደ ምድረ ከነዓን መግባት ነው። ጳውሎስ ሲያነጻጽረው በአዲስ ኪዳን ያለውን እረፍት ግን ሰዎች ወደ እግዚአብሔር መንግስት የሚገቡበትን ያንን እረፍት ብሎ ይላል። ያመንን እኛ ወደ ምን እንገባለን? ወደ እረፍቱ እንገባለን። ስለዚህ እመቤታችን ደግሞ ያመነች ብፅዕት ናት ተብሎ መጽሐፍ ቅዱስ ላይ ተቀምጧል። ዳዊት በትንቢት ደግሞ አቤቱ ተነስ አንተ ብሎ ለክርስቶስ ያንን ክፍል Exposition on Psalms አግናጤዎስ ኦግስቲን ምን ብሎ ነው የፈታው? እንግዲህ ኦግስቲን በእኛ ቤተክርስቲያን እንደ ሊቅ ነው የሚታየው። በፕሮቴስታንቱ ዓለም እንደሌሎቹ ደግሞ በ Western ኡ በጣም በቅድስና የሚቀበሉት ሰው እሱ ያን ክፍል ላይ ስለ ክርስቶስ ትንሣኤ እና ደግሞ ቤተ ክርስቲያን ይልና መቅደስ የተባለው ከድንግል ማርያም የነሳው ስጋው እንደሆነ ይናገራል። ከድንግል ማርያም የነሳው ስጋው እንደሆነ ይናገራል። ስለዚህ ይሄ የእመቤታችን ዕርገት ጋር ተያይዞ የቀደሙት አባቶች ወይም ደግሞ የቀደሙ የቤተክርስቲያን ሰዎች ተናግረውታል። አዎ ተናግረውታል። ሌላኛው እንግዲህ apocryphal book የሆነው ይሄ ወይም ደግሞ እንደ canonical book አንቀበለውም። Actually ግን The Assumption of Mary የሚለው መጽሐፍ ወንጌላዊ ዮሐንስ ጽፎታል ተብሎ የሚታመነው እዛ መጽሐፍ ላይ እንግዲህ በጣም ብዙ ነው፣ እሱ በዝርዝር ነው የሚናገረው። ድንግል ማርያም ወደ ጌቴሰማኒ የሄደች እንደምትጸልይ ወደ ክርስቶስ መቃብር፣ እናም ደግሞ ጸሎት በምታደርግበት ሰዓት ላይ አይሁዳውያን እንዳያዩት እግዚአብሔር እንደሚከልላት፣ በኋለኛውም ልጇ ኢየሱስ ክርስቶስን ወደ እሱ ስትጸልይ ከዚህ ዓለም ድካም ለማረፍ ስትጠይቅ መልአኩ ገብርኤልን እንደላከላት፣ እናም መልአኩ ቅዱስ ገብርኤል ወደ እርሷ መጥቶ ጸሎትሽ ልመናሽ ተሰምቶልሻል፣ ወደ ልጅሽ ወደ ክርስቶስ እሱ ወዳለበት ቦታ ትሄጃለሽ ብሎ እንደነገራት፣ ከዛም ወደ ቤተልሔም እንደተመለሰች፣ ወደ ቤተልሔም ከተመለሰች በኋላ ጥቂት እንዳረፈች አብረዋት ያሉትን ሶስት ደናግል ምንጣፍ እንዲያነጥፉላት አድርጋ ድጋሚ ጸሎት አድርጋ ምን ጥያቄ ጠየቀች? ወንጌላዊ ዮሐንስና ሌሎቹም ሐዋርያት በዓለም ያሉትም ያረፉትም ካሉ እንዲሰበሰቡ በማለት በጥያቄ መሰረት መንፈስ ቅዱስ በዓለም ዙሪያ ያሉትን ሁሉ በአንድ ቃል ወደ ቤተልሔም የጌታችሁ እናት ከዚህ ዓለም ድካም ልታርፍ ነው ብሎ እንደሰበሰባቸው እንደጠራቸው፣ አስቀድሞ ከሁሉም ግን ኤፌሶን ቤተክርስቲያን ላይ በመሰዊያው በኩል divine service እየሰጠው ያለ ይላል። ማነው? የቅዱስ ዮሐንስ ወንጌላዊ እሱ ነው የጻፈው። እንግዲህ "I when I was in Ephesus giving a divine service"፣ እኔ በኤፌሶን ቤተክርስቲያን ሆኜ ወይም የቅዳሴን አገልግሎት እያደረግኩኝ ባለሁበት ሰዓት ላይ መንፈስ ቅዱስ በደመና ነጥቆ የጌታ እናት ባለችበት ቦታ አመጣኝ ያለ ይናገራል። እና እዛ መጽሐፍ ላይ ታውፋንያ የተባለ ሰው የእመቤታችንን የአልጋውን ሸንኮር ሊነካ ሲል እጁ እንደተቆረጠ ታምረ ማርያም ላይ አይደለም ይሄ እየነገርኳቸው ያለው ይሄ ታሪክ። ከዛ ደግሞ ጴጥሮስ እጁን መልሶ እንዲገጠም እንዳደረገለት፣ ከዛም ወደ መቃብር ይዟት እንደሄዱ፣ ለ3 ቀን ያህል በጌቴሴማኒ እዛ ክፍል ላይ ምንድን ነው የሚለው? ለ3 ቀን ያህል እመቤታችን በተቀበረችበት በዚያ መቃብር ላይ የሚሰማ የመላእክት ድምፅ ነበር ይላል። እሱ ብቻ አይደለም፣ በጣም ደስ የሚል መዓዛ ያለው ሽታ ነበረ። ከሶስተኛው ቀን በኋላ ግን ያ ድምፅ ጠፋ። በዚህም ሐዋርያቶቹ ልጇ ስጋዋን ወደ paradise እንደወሰደው አወቅን፣ ወደ ገነት እንዳስገባው በዚህም አወቅን። የዛንም ጊዜ ይላል እናቷ ሐና፣ ኤልሳቤጥ የዮሐንስ እናት፣ አብርሃም፣ ይስሐቅ፣ ያዕቆብ በመዝሙር እንደተቀበሉ፣ ሌላውም እልፍ መላእክት በመዝሙር እንደተቀበሏት እዚህ መጽሐፍ ላይ በስፋት ይናገራል። So አሁን ትልቁ source ምንድን ነው? መጽሐፍ ቅዱሱ ላይ ያለውን ምልከታ እንወስድና ከዛም በኋላ በታሪክ ውስጥ ይሄ ነገር እንዴት ይታመናል የሚለውን ስንመለከት ያንን አቤቱ ወደ እረፍት ተነስ አንተና የመቅደስ ታቦት የሚለውን ማን ብለው ፈተውታል? ድንግል ማርያም። ኢቮዲዮስ የተባለው ከ72ቱ አርድእት አንዱ፣ እንደውም ቅዱስ አግናጢዮስ Epistle to Antioch ለአንጾኪያ ቤተክርስቲያን በላከው መልእክቱ ቅዱስ አግናጢዮስ በሰባተኛው chapter ኡ ላይ ምን ብሎ ነው የተናገረው? የተወደዳችሁ እናንተ ሐዋርያው ጳውሎስና ሐዋርያው ጴጥሮስ ካለ በኋላ የእናንተ መጋቢ አባት የሆነውን ኢቮዲዮስን ምን በሉት አለ፣ disgrace እንዳታረጉት፣ እሱ እውነተኛ ሰው ነው ብሎ ይጽፍላቸዋል። አሁን ብዙ ጊዜ ኢቮዲዮስን ስናነሳ አብዛኛው ሰው አያውቀውም፣ ግን በጣም ጥንታዊ አባት ነው። በአንጾኪያ ቤተክርስቲያን ላይ ጴጥሮስ ነው የሾመው። ጴጥሮስ ወደ ሮም ሲሄድ እሱን አንጾኪያ ቤተክርስቲያን ላይ even ከነ አግናጢዮስ ይቀድማል፣ ከነ አግናጢዮስ ይቀድማል፣ ከነ ኢራኔስ ይቀድማል፣ even ከነ ፖሊካርፐስ ይቀድማል። ኢቮዲዮስ የተባለ ከ72ቱ አርድእት አንዱ ነው ነው የሚለው። እናም ደግሞ በሁሉም አብያተ ክርስቲያናት venerated የሆነ ቅዱስ አባት እሱ ጽፏል። በአይኔ ያየሁትን ብሎ ነው የተናገረው። በጣም ነው እዛ ላይ ያለው ታሪክ በጣም የሚያስገርም ነው። እና ይሄና ይሄን የመሳሰሉ ነገሮች ከእመቤታችን ትንሣኤ ጋር ተያይዞ ተነግሯል። እንደ አጠቃላይ የትንሣኤያችን ጀማሪ ክርስቶስ ነው። ክርስቶስ ባይነሳ ማንም አይነሳም። ጳውሎስ ትንሣኤ በየተራ እንደሆነ ነግሮናል። ስለዚህ እናቱን ስጋዋ በመቃብር ውስጥ እንዳይቀር ያደረገ ክርስቶስ ነው። እዚህ መጽሐፍ ላይ እመቤታችን አይሁዳውያን ስጋዬን ሊያቃጥሉ ይሻሉና ብላ ስትል ዮሐንስ ምንድን ነው ያለው? የአንቺ ቅዱስ የሆነው ስጋ corrupt አይሆንም በመቃብር ውስጥ፣ ወንጌላዊ ዮሐንስ የተናገረ corrupt አይሆንም በመቃብር። መጨረሻ ላይ አይ እኔ ዮሐንስ ይሄንን መጽሐፍ ይሄንን ታሪክ ቦታው ላይ በመገኘት ጽፌዋለሁ ብሎ ነው የሚያስቀምጠው። እነዚህ አሁን የምንነግራችሁ መጽሐፍቶች በታሪክ ውስጥ ያሉ በአብዛኛው በአብያተ ክርስቲያናት ተቀባይነት አለው። በካቶሊክ ተቀባይነት አለው። በ Eastern Orthodox ተቀባይነት አለው። በ Oriental Orthodox ተቀባይነት አለው። ከእመቤታችን እረፍት እና ትንሣኤ ጋር ተያይዞ በዚህ ልክ ተቀባይነት ያለው ትምህርት ነው። Late ፕሮቴስታንቱ ነው ይህንን ትምህርት የተቃወመው የመጣው እንጂ እመቤታችን አርፋለች አርፋም ተነስታለች የሚለው ከመዝሙረ ዳዊት መዝሙር 132 አንጻር ለእመቤታችን ለክርስቶስ ተነግሮ ተሰጥቶ ተተርጉሞ ተነግሯል። መቅደስ የሚለው የክርስቶስ ስጋ እንደሆነ ዮሐንስ ወንጌል ምዕራፍ 2 ከቁጥር 20 ጀምሮ እንመለከታለን። ይህም ቤተ መቅደስ አፍርስ ሶስተኛው ቀን እሰራዋለሁ ሲል እነሱ ስለ ቤተ መቅደሱ ሲያስቡ እሱ ግን ስለ ስጋው ይናገር ነበር ይላል። ተመልሶ ይሄንኑ ነገር Exposition on Psalms ላይ አውግስቲን 145ኛው መዝሙረ ዳዊት ቁጥር 9 ላይ፣ 131ኛው፣ ይቅርታ፣ 132 ቁጥር 9 ላይ ቤተክርስቲያን ብሎ ይፈተዋል። ቤተክርስቲያን ark የሚለውን ቤተክርስቲያን ይልና ግን ያ ስጋው ከማርያም የተወሰደ ነው ብሎ clearly ያስቀምጠዋል። በብዛት ሰፊውን ትምህርት ለማግኘት በተከታታይ ዩቲዩብ ላይ ተገልጿል። ነገረ ማርያም በቀደሙ አባቶች በሚል ትምህርት ላይ ስለ ንጽህናዋ፣ ስለ ቅድስናዋ፣ በሁለቱም በኩል ድንግል እንደሆነች፣ እመቤታችን በሁለቱም በኩል በስጋዋም በሐሳቧም ድንግል እንደሆነች ቅዱስ አምብሮስ Virginity book 2 verse 5 ላይ በቀጥታ ነው የሚናገር። በጣም ነው የሚያመሰግናት እዛ ክፍል ላይ። Even stranger praised him፣ እኛ አይደለንም አለ፣ ሌሎች እንኳን አመስግነዋታል ብሎ ነው በቀጥታ የሚናገረው። She is virgin in body plus she is virgin in mind ብሎ ነው የሚያስቀምጠው clearly አምብሮስ ማለት ነው። በእመቤታችን ዙሪያ ስለ ዘላለማዊ ድንግልናዋ ምንም ይሄ clear የሆነ ትምህርት ነው። ዳግማዊ ሔዋን ስለመሆኗ ከቅዱስ ኤራኒየስ ጀምሮ፣ ኢራኒየስ Against Heresies book 3 chapter 22 verse 4 ላይ clearly እያነጻጸረ ነው የሚያስቀምጠው። በቃ ሁሉም ሰው በሔዋን ምክንያት ሞተ አለ። ሔዋን ራሷንም ዓለምንም አጠፋች አለ። ድንግል ማርያም የመላኩን ብስራት በመስማቷ ራሷንም ሁሉንም human race ለነሱ ሁሉ cause of salvation ሆነች ነው የሚለው። Literally cause of salvation፣ የመዳናችን ምክንያት ሆነች ብሎ ነው የሚያስቀምጠው ኤራኒየስ፣ ተርቱሊያን፣ even ጀስቲን ማርቲር፣ አልፎ ተርፎ እነ ቅዱስ ቄርሎስ ዘኢየሩሳሌም፣ እነዚህ ሁሉ በስፋት ያስተማሩት ትምህርት ነውና ነገረ ማርያም በቀደሙ አባቶች serious የሆነ ትምህርት ነበር፣ ይሰጥ ነበር በሚገባና ያለው ነገር ይሄ ነው። እንኳን አደረሳችሁ በድጋሚ።
እሺ ልደትዬ በጣም እናመሰግናለን። ቃለ ሕይወት ያሰማልን። በድጋሚ ሁላችሁም እንኳን አደረሳችሁ። ለእኛ ለክርስቲያኖች የእመቤታችን መነሳት የልጇን ድንቅ ስራ የሚገልጥ ነው። ተነሳችንና ዝም ብለን ምንድን ነው የምንለው? በራሷ ስልጣን ልክ ለክርስቶስ ክርስቶስ ከሞት ተነሳ ስንል በገዛ ስልጣኑ፣ በገዛ ኃይሉ፣ በገዛ ክብሩ በፈቃዱ ሞተ፣ በፈቃዱ ተነሳ ብለን እናወራለን። ለምን? እሱ የባህሪ አምላክ ስለሆነ፣ እሱ በሁሉ ላይ የሁሉ ነገር ሁሉን ያደረገ ስለሆነ፣ ሁሉ በእርሱ ለእርሱ ሆነ እንደሚል ማለት ነው። ሌሎቹስ ቅዱሳኑ ተነሱ፣ ይህን አረጉ፣ ይህን አረጉ፣ ይህን አረጉ ብንል ምን እያለን ነው? ከክርስቶስ የተነሳ እንላለን። እንዴ የቅዱስ ጳውሎስ ጨርቅ አጋንንት ታወጣ አልነበር እንዴ? ጨርቅ፣ ሕይወት የሌላት ጨርቅ፣ ገበያ የምትሸጥ ጨርቅ፣ አጋንንት ግን የሚፈራት፣ ሰይጣን ግን የሚፈራት፣ የሚጮህ ማን ነው ሰሪው? ክርስቶስ ኢየሱስ። ስለዚህ የሚደነቀው የሚከበረው ከፍ የሚለው ኢየሱስ ክርስቶስ ነው። ድንግል ማርያም ተነስታለች ስንል ምን እያልን ነው? በገዛ ስልጣኗ በገዛ ኃይሏ አላልንም። እንዲህ እያላችሁ የምትዋሹ አላችሁ አላልንም። ያልነው ምንድነው? በልጇ ስልጣን፣ በልጇ ኃይል፣ በልጇ ፈቃድ ተነሳች እንላለን። እኛ እኮ ክርስቲያኖች እኮ ሞት እኮ እንቅልፋችን ነው። By the way እኔ ሞትን እንዴት ለምን ፕሮቴስታንቶቹ እንደሚፈሩት አላውቅም። እንቅልፍ እኮ ነው እንዴ። ሞት ሆይ መውጊያ የት አለ ብለን እኮ ዘመረን እኮ። ሲኦል ድል መንሳትሽ የት አለ ብለን እኮ ዘመረን እኮ። እንዴ ለክርስቲያን፣ ለአዲስ ኪዳን ክርስቲያን እኮ ሞት እኮ በቃ ምንም ተራ ነገር እኮ ነው። በጣም ተራ። የት አለ ሞት ሆይ መውጊያ የት አለ እያልን እኮ የዘመርንበት እኮ ነው። እንዴ ኢየሱስ ክርስቶስ የወደደውን አያደርግም እንዴ? ድንግል ማርያም በልጇ ፈቃድ ተነስታለች። አሜን፣ ተነስታለች። ምን ይሳነዋል እንዴ? በጣም እኮ ይገርማል። መነሳቷን ትቃወሙናላችሁ፣ መሞቷን ግን አትቃወሙንም። ግን መጽሐፍ ቅዱስ ለመነሳቷ ማስረጃ አምጡ ትላላችሁ፣ ለመሞቷ ማስረጃ ስጡና። እኛ በቤተክርስቲያን ታሪክ፣ በቀደመችው ቤተክርስቲያን ታሪክ እነ ሉተር ሳይቀሩ ብዙ ነገር ስለ ድንግል ማርያም ጽፈዋል። በጣም ብዙ ነገር የዛሬ ጴንጤዎቹ ደፍረው የማይናገሩት ማለት ነው። ሉተር ሳይቀር ማለት ነው። በምልጃዋ ሉተር ያምናል። ኧረ በነ ጊዮርጊስ ምልጃና ልመና ያምናል። ብዙ አለ እኮ፣ ብዙ ብዙ የሚጋጩትና እመቤታችን ድንግል ማርያም በልጇ ፈቃድ ተነስታለች። ይሄ ምንም የሚቆረቁረን ትምህርት አለን። በጣም በደስታ የልጇን ድንቅ አድራጊነት፣ የልጇን ተአምር ሰሪነት፣ የልጇን ኃያልነት፣ ገናንነት ሁሉ የምመሰክርበት ነው። ምንም የሚቆረቁረን ነገር የለውም። ቅድም እኮ አልኳችሁ የጳውሎስ ጨርቅ ሲነካ አጋንንት አይጮህም። አሁን የኔን ጨርቅ አምጥቼ ወይ የአንድ ሰው ጨርቅ አምጥተን ነው የሆነ አጋንንት ላይ ብናስቀምጠው ምንድን ነው? የጳውሎስ ጨርቅ ግን ግዑዝ የሆነች ጨርቅ ጨርቅ፣ ለዛውም ቅዳጅ ጨርቅ ሁሉም በየቤቱ ወስዳት ነበረ፣ ከልብሱ ላይ የቀደደ ሁሉም። ለሁሉም ግን ደግሞ ድንቅ ነገር ይደረግ ነበር። ደዌ ያለበት ከደዌ ይፈወሳል። አጋንንት ያለበት አጋንንት ይወጣል። ያቺ ጨርቅ ያውቃታል ዲያብሎስ፣ አጋንንት ያውቃታል። እንዴ ይሄን ያመነ ልባችን በዚህ በቅዱስ ጳውሎስ ጨርቅ ላይ ድንቅ ሰርቷ ክርስቶስ ብሎ ያመነ ልባችን እናቱን አስነስቶታል ቢባል ምንድነው የሚከብደው? ምንድነው የሚቆረቁራችሁ? ምንም እኮ የሚቆረቁር ነገር የለውም። የወደደውን ያደርጋል፣ የፈቀደውን ያሻውን ያደርጋል። የእኛ አምላክ ድንቅ ሰሪ ነው። ድንቅ ሰሪ ነው። ሞትን ማስነሳት የሞተን ማስነሳት ብርቅ አይደለም ለአምላካችን። ሞትን ድል አደረገልን እኮ፣ ሞትን ገደለልን እኮ። በሞት ላይ እኮ እንጫማለን እኮ አሁን እኛ። እና የእመቤታችን መነሳት በእውነት በጣም ደስ የሚያሰኘን፣ በጣም የክርስቶስን ድንቅ ሰሪነት የምናውቅበት ነውና እመቤታችን ተነስታለች፣ በእውነት ተነስታለች። በልጇም ኃይል በልጇ ስልጣን ተነስታለች። ልጇም ወደ ክብሩ ወስዷታል ብለን እናምናለን። እንኳን እመቤታችን አይደለችም እንግዲህ እንነጠቃለን የምትሉ ፕሮቴስታንቶችም ተነጥቄ እወሰዳለሁ ብላችሁ ታምናላችሁ አይደለ? ተነጥቀን ግማሹ አንድ 3000 ዓመት ሙሉ በሰማይ ላይ ያሽከረክራሉ የሚል አለ፣ 1000 ዓመት የሚል አለ፣ አንድ 500 ዓመት ተኩል የሚል አለ። እናንተ እንኳን ይሄን አምናችሁ ያው እንነጠቃለን ከነነፍሴ ይወሰዳለሁ፣ የሚሞተውም ደግሞ ይነሳና ይወሰዳል።
እሱ እዛ ጋር የቆየና አሁን ዋናው ላይ ብታወራ አሪፍ ነው።
አንድ አይ ቆይ መስፍን ለምን ይቀራል?
አንዴ አንተ mute አድርግ።
ችግር የለውም። እሱ ጋር የሚቆም ነገር የለውም ወንድሜ። ምክንያቱም ተነስተን እንነጠቃለን ብለህ ታምናለህ እንደ ፕሮቴስታንት። ስለዚህ አንተ እንኳን ይሄን ካመንክ፣ ይሄን ስታምን ምንም የማይቆረቁር ከሆነ እመቤታችን ተነሳች ሲባል ክርስቲያኖች በጣም በቀደመችው ቅድም ማን ነው ልደትዬ ወደ ጥንቷ ቤተክርስቲያን እየሄደ የነበሩት በአባቶችን ሁሉ እየጠቀሰልህ የእመቤታችን የመነሳቷ ትምህርት የታመነ የቀደመ የተረዳ ትምህርት እንደሆነ በቀድሞ early church fathers የታመነ ትምህርት እንደሆነ ሲያስረዳ ነበረ። እሱ ላይ ጥያቄ አለ መስፍን?
አዎ፣ እሱ ላይ እኮ ጥያቄ ማለት ቅድም ልደት ሲያብራራ ሰምቼ ነው እና እንትን ያልኩትኝና
አትቀበላቸውም ያብራሩትን?
አዎ፣ ማብራሪያውን ስለማልቀበል ነው። አሁን እኮ ልናገር ነው። እስኪ ይቅርታ ትንሽ ላውራና ማለት እሱ ካነሳው ሀሳብ ተነስቼ ነው የማወራው።
አይ no, no, no፣ ቆይ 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 አንዴ መስፍን፣ ኧረ አንዴ ያዳመጥክ መስፍኔ፣ ይኸውልህ ማብራሪያውን ሲሰጥ ልደትዬ ቅድም ትዝ ይል እንደሆነ የቀደሙት አባቶች mute አድርጉልናል። የቀደሙት አባቶች ብሎ mention ያደረጋቸው አባቶች አሉ አይደለ? እነሱን አባቶች አንተ አትቀበላቸውም? መጀመሪያ
አባቶችን እኮ እቀበላቸዋለሁ። ይኸውልህ ያላሉትን እኮ ነው ጨምሮ ያስቀመጠው።
Okay፣ ትልቁ ላይ ሆነና አለማለታቸውን አንዴ አንዴ መስፍን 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 አንዴ please። ይኸውልህ አላሉም ካልክ መጽሐፉን ትከፍትና አለማላታቸውን ትሰያንን። ልደት በስተት ወይም ጨምሮ ዋሽቶ የጻፉትን ያልጻፉትን ነገር ጨምሮ ከሆነ አላሉም ስላልክ አሁን claim ስላረክ ትልቁ ላይ ሁንና ከፍታ አሳየን please። እሺ ትልቁ ላይ ላድርግ።
እዛው ጋር ጠብቀኝ ልደት፣ ምንም መጽሐፍ መክፈት ሳይጠበቅብኝ ጴጥሮስ እጇን ማለት እሷ ከሞት ከተነሳች በኋላ
መስፍን please አዳምጠኝ ወንድሜ። ይኸውልህ ልደት ያላሉትን ነው ያለው ብለህበታል።
ሰምቻለሁ እኮ ሰምቻለሁ።
በቃ ስለዚህ እሱን ከፍተህ ልደት መሳሳቱን አሳየን።
ስማኛ፣ እንደው ዝም ብዬ ከመሬት ተነስቼ የሆነ ነገር እዚህ ጋር መቀባጠር አልፈልግም፣ ግን ከተናገረው ተነስቼ ልንገርህ። ከታላቁ ሐዋርያ ጤማስ
አንተ ኧረ ቆይ።
እንዴ መስፍን፣ ይኸውልህ ወንድሜ ልደት ዋሽተዋል አልክ። ልደት ትክክል አይደለም ያላሉትን ያለው አልክ አይደለም መስፍኔ?
እንዳወራ አርገኛ ልደት ምን ነው ማለት ያሬዶ እንዳወራ አርገኝ። ሰው እኮ ሳይንደረድር አይዘልም አይደለ?
አንዴ እኔ እኮ
እንደረድራለህ፣ ከዛ ትዘላለህ።
አንዴ ምንም የዝላይ ነው መንደርደሪያ ጉዳይ አይደለም። ይኸውልህ ቆይ ስማኝ ወንድም አለም፣ ለምሳሌ እኔ አንተን ዋሽተሃል ያቀረብከው መረጃ ውሸት ነው ካልኩኝ ከፍቼ ውሸት መሆኑን ማሳየት አለብኝ አይደለ?
መች ከፍቶ አሳየ እኮ እሱ በቃሉ ነው ያወራው አይደለ?
እኔ መጽሐፍ የተርቱሊያንን ታሪክ የአባቶችን ታሪክ ወደኋላ ሄጄ አግናጤስ እንደዚህ ያለ ብዬ መዘርዘር አለብኝ?
ውሸት ነው ካልክ አንተ አሳያ እሱና የዘረዘረው ልደት። ስለዚህ ተሳስተዋል፣ ትክክል አይደለም አላሉም ብለሃል አንተ አይደል? መጀመሪያ እሱን እናጣራ። አላሉም እነሱ ያላሉትን ልደት ያለው ስላልክ እሱን proof አድርግልን። ያንተን መረጃ ደግሞ እንየው፣ ልደት ከተሳሳተ ማለት ነው።
ቀላል ነገር ልንገርህ። እኔ አንተ አሁን አንተ ራሱ ካወራኸው አንተ ከመጽሐፍ ቅዱስ እየጠቀስክ አይደለም ያወራኸውና
መስፍኔ ሁሉንም ሰው ወንጅለህ አትችለውም ወንድም አለ። ይኸውልህ ወንድሜ አንዴ ሁሉንም ሰው ወንጅለህ ስማኝ፣ ሁሉንም ሰው ወንጅለህ ከሰክ አንዴ መስፍን
ስትናገር እየፈራችሁ እኮ ነው የምትመስሉት በጌታ ምንድን ነው?
እኔ በጣም እፈራለሁ። ገና መምጣቴ ነው።
ልንደርደር እስኪ ላውራ፣ በቃ ሀሳብን ላስቀምጥና ማስረጃ ትጠይቀኛለህ።
መስፍኔ ወንድሜ
ሀሳብን ላስቀምጥ።
ስለፈራሁ እኮ ነው ወንድሜ፣ ስለምፈራክ ነው። በደንብ እንድታስፈራራኝ ቆይ ስማኝ ወንድሜ፣ እንድታስፈራራኝ ስለምፈልግ በደንብ ይኸውልህ፣ እኛ ስለፈራንህ አንተ ደግሞ በደንብ ማስፈራራት ማሳየት አለብህ አስፈሪ እንደሆንክ። እሱ እንደው የምታሳየው በምን መሰለህ? አንደኛ ዋሽታችኋል ስላልክ ልደት ዋሽተዋል፣ ልደት ትክክል አልተናገረም ስላልክ ይሄን በመረጃ አሳይተህ በደንብ አስፈራራን፣ እንፍራክ አይመስልም? እሱን መረጃ አቅርብልን። ልደት ትክክል አይደለም ያልክበትን እሱን አቅርብና ረጋ ብለህ ቪዲዮ ከፍተህ ልደት አባቶችን ሲጠቅስ አባቶችን ያላሉትን ያሉ ብለሃል። እሱን አሳየንና በደንብ እንድንፈራህም እሱን አርክ please። ከዛ ወደ እኔ እንመጣለን።
ጥሩ እሺ፣ የምትሰሙኝ ከሆነ አሁንም በደንብ አድርጋችሁ ጥቂት ነገር ልንደርደር ላውራ። ምክንያቱም አንተ አሁን መጽሐፍ እያነበብክ አይደለም፣ ከቃሌ ነው። ሲቀጥል ስለ ፕሮቴስታንቶች ሃይማኖት እንደዚህ ከሙታን ተነሳን ወይም ደግሞ ሙታንን እናስነሳለን እነጠቃለን ብለዋል ብለህ ስትል ምንም ያቀረብከው ማስረጃ የለም። በስማ ብለው ያቀረብከው ሀሳብ ነው። ሲቀጥል ከመጽሐፍ ቅዱስ ከጠቀሰው ተነስቼ ነው አሁን የምመልስልህ።
ወደ እኔ መጣ። መስፍን የልደትን ተውከው፣ የልደትን ተውከው።
በጌታ በኢየሱስ ስም ቻው፣ ደህና ዋሉ። እንግዲህ
አዎ ችግር የለውም እንዴ ተው እንጂ እያስፈራራህን አልነበር እንዴ?
በቃ ማስረጃ የለውም። ለዛ ነው።
በቃ እኔ ዝም ብዬ ደግሞ አላልፋችሁም። አንድ ሰው ለምሳሌ ትክክል አይደለም ካልክ፣ ለምሳሌ ስፒሮስን ትክክል አይደለም ካልኩኝ፣ የተናገረው ነገር ያቀረበው ነገር ትክክል አይደለም ካልኩኝ ከፍቼ ማሳየት አለብኝ። ዝም ብዬ ከስሼ በደንብ አድርጌ ክሴን አቅርቤ ከዛ በኋላ ፈራችሁኝ ግን አያስኬድም። ስለዚህ በደንብ እንድንፈራ እድል ሰጠውክ፣ ማስረጃ ከፍተህ ይሄው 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 እንድትለን በስመ አብ ብለን እንድንፈራ እንድንታረም። ግን ምንም የለህም ጭራሽ ንጥቀትን ካድከው። እኔ ስለ ንጥቀት ትምህርታችሁን ነው ያወራሁት፣ ያለ መረጃው ነው ያወራው አልከኝ። እኔንም ጭራሽ ከሰስከኝ በውሸት። ንጥቀትን ካላመንክ አንተ መልካም። የምትቃወሙ ካላችሁ አሪፍ ተቃወሙን። እመቤታችን አልተነሳችም። በቀድሞ ቤተክርስቲያን በአባቶች ትምህርት የነገረ ማርያም መነሳት በልጇ ስልጣን፣ በልጇ ኃይል፣ በልጇ ችሎታ መነሳቷን የቀደሙ ቤተክርስቲያኖች አያምኑም፣ አባቶች አያምኑም። Early church fathers ይህን ትምህርት አላስተማሩም። ተሾማ እንደሚታርግልን የምትሉ ከሆነ አሳዩን፣ ችግር የለውም። እኛ ደግሞ በቀደሙት አባቶች እንዴት አድርገው ይህን ትምህርት እንደሚያምኑት የእመቤታችን መነሳት ታሪኳ ጠቅላላ እንዴት አድርገው document እንዳደረጉት እናሳያችኋለን። ሰው ያንን ነው እያልን ያለ ነው። በተረፈ ግን እንኳን አደረሳችሁ ሁላችሁንም በድጋሚ። ስፒሮስ ሀሳብ ነበረ።
አዎ ያሬድ ሰላም። ብዙ ጊዜ የሚነሳው ነገር መጽሐፍ ቅዱስ ላይ የለም አልተጻፈም በሚል ነው። መጽሐፍ ቅዱስ ላይ ተጻፈ ያለ አንድም ኦርቶዶክስ የለም። የሚገርመው ነገር Eastern ም Oriental ም ካቶሊክም የሚያምነው ነው ይሄ ትምህርት። በአባቶች መጽሐፍ ላይ የሚገኝ ትምህርት ነው። እንደዚሁ በኢትዮጵያ የተፈጠረ ወይም ግሪኮች እንደዚህ አንድ ቀን ተነስቶ የጻፉት አይደለም። ለሆነ እስከ አራተኛው ነው እስከ አራተኛ ክፍለ ዘመን አብዛኛው ስለ ኢየሱስ ክርስቶስ ነው የሚጻፈው። ለምን ጥያቄ የሚነሳው ኢየሱስ ክርስቶስ ማን ነው? እና አርዮስ የተነሱበት ነው። እነ ኔስጦሪዮስ የተነሱበት ነው። ቤተክርስቲያን ስትረጋጋ የምታምነውን ነገር በጽሁፍ ጻፈችው። አንድ ነገር ተጽፎ አይገኝም ማለት ያ ትምህርት የለም ማለት አይደለም። ለምሳሌ የዮሐንስ ወንጌል የተጻፈው መቼ ነው? በአንደኛ ክፍለ ዘመን መጨረሻ በ95 ወደ ከ95 በኋላ በመጀመሪያም ቃል ነበረ፣ ቃልም እግዚአብሔር ነበረ የሚለው በቤተክርስቲያን አይታመንም ማለት አይደለም፣ 95 ላይ ስለተጻፈ። እና ብዙ ጊዜ የሚያደርጉት ይህንን የ logic እንትን ነው ሰዎችን ለማታለል። የእኛዎችም እዛ ቤት ይሄዱና ይኸው መጽሐፍ ቅዱስ ላይ አልተጻፈም፣ ስለዚህ መጽሐፍ ቅዱሳዊ አይደለም ይሏቸው። ምንድን ነው መጽሐፍ ቅዱሳዊ አይደለም ማለት? መጽሐፍ ቅዱሳዊ አይደለም የሚል መጽሐፍ ቅዱስ ላይ የለም እኮ። ሲጀመር ቤተክርስቲያን ስትመሰረት መጽሐፍ ላይ አይደለም። ጌታችን ኢየሱስ ክርስቶስ በዚች አለት ላይ ቤተክርስቲያንን እሰራለሁ ሲል ምን እያለን ነው? በዚህ መጽሐፍ ላይ ነው ያለው። እሱ ባስተማረው ላይ ነው አይደለ? እሱ ማንነት ላይ ነው። በኋላ ነው በመጽሐፍ እሱ ያስተማረው ሐዋርያት ያስተማሩት ከ30 ከ40 እስከ 95 ከ99 የተጻፈው መጽሐፉ። እና ብዙ ጊዜ ይህ መጽሐፍ ቅዱሳዊ አይደለም ይላሉ። መጽሐፍ ቅዱሳዊ ያልሆነ ጥቅስ ይዘው ነው። አንድ የምናምነው ነገር መጽሐፍ ቅዱስ ላይ የግድ መኖር አለበት ብለው ስለሚያምኑ በዚህ እምነታቸው እኛን ይከራከራሉ። በሌለ ጥቅስ ልብ በሉ፣ መጽሐፍ ቅዱስ ይሄንን አይልም። መጽሐፍ ቅዱስ ምንድን ነው የሚለው? የእውነት አምድና መሰረት ቤተ ክርስቲያን ነች ነው የሚለው። እቺ ቤተ ክርስቲያን ደግሞ ድንግል ማርያም አረፈች፣ ከዛ ልጇ ወሰዳት። በመጨረሻ ዘመን እኮ ሁላችንም እንትን የምንለው ነው፣ ግን አስቀድሞ እናቱን ወሰደ እና ይሄንን በማስረጃ አባቶች እነ ኤጲፋኒዎስ ሌሎችም አባቶች ጽፈውታል። እና ብዙ ጊዜ ከፕሮቴስታንት ጋር ስትከራከሩ ከመጀመሪያው ከመሰረቱ መነሳት ነው ያለብን። መጽሐፍ ቅዱስ ብቻ የሚል የማርቲን ሉተር ትምህርት ነው። የማርቲን ሉተርን ትምህርት ይዘው ቤተ ክርስቲያንን መከራከር አይችሉም። ሲጀመር የመጽሐፍ ቅዱስ ቀኖና መቼ ነው የተሰጠው? ከአራተኛ ክፍለ ዘመን በኋላ ነው አይደል? መጽሐፍ ቅዱስ ሳይኖር እንዴት ነው መጽሐፍ ቅዱስ ብቻ ብሎ ሐዋርያቱ የሚያስተምሩት? ያስተማሩበትን ቦታ የለም። ለምን? ቀኖናው አልነበረም። በኋላ ነው ቀኖናው አባቶች ሰብስቦ መጽሐፍ ቅዱስን የሰጡንና ልክ አባቶች መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለው እንደሰጡን ይሄም ትምህርት ይሄም ድንግል ማርያም እንዳረገች ማስረጃ አለን ብለው አስተላልፈዋል። በነገራችን በኦርቶዶክስ ዶግማ አይደለም፣ በካቶሊክ ነው ዶግማ። ድንግል ማርያም እንዳረገች እናምናለን። August 16 ነው ግሪክ የተከበረው። ኢትዮጵያ ደግሞ ዛሬ። ትምህርቱ ግሪክና እንግዲህ Eastern ና Oriental መቼ እንደተለያዩ አስቡ። በአራተኛው ክፍለ ዘመን ነው አይደል? በአራተኛው ጉባኤ። እንዴት ነው ይሄንን አንድ አይነት ትምህርት ያላቸው? ከካቶሊክ እስከ አንድ አይነት ትምህርት እንዳለ እንዴት አላቸው? ለምን? አባቶች ስላቆዩልን ነው ይሄንን እውነት። እና ከፕሮቴስታንት ጋር ስንወያይ መጽሐፍ ቅዱስ ላይ አልተጻፈም የሚለውን ነገር ማቆም አለባቸው። መጽሐፍ ቅዱስ ብቻ የሚል መጽሐፍ ቅዱስ ውስጥ የለም። መጽሐፍ ቅዱስ ላይ ያልተጻፈ ሁሉ ውሸት ነው የሚል የለም። ለምሳሌ ስለ ኢትዮጵያ መንግስታት እዛ ላይ አልተጻፈም። ታዲያ መጽሐፍ ቅዱስ ላይ ስለ ኢትዮጵያ መንግስታት አልተጻፈም፣ ስለዚህ ኢትዮጵያ አልነበረችም እንላለን? እንደዚህ ይሄ logic አይሰራም እና እዚህ ላይ ብዙ ብንሰራ ያሬዶ፣ ይቅርታ ስላስረዘምኩት።
ችግር የለውም ልደት ማነው ስፒሮስዬ፣ ትክክል ነው። ምንም early church fathers ላይ በደንብ በደንብ ተሰርተዋል። በእርግጥ እና ኬ እነ ዮሐድዬ እነ ዮባ በደንብ ሰርተዋል። ይሄ መጽሐፍ ቅዱስ ብቻ የሚለው የሉተር ትምህርት sola scriptura፣ sola fide፣ sola gratia ምናምን የሚባለው ነገር ምንም በኋላ የመጣ ነው እንጂ በቀደመችው ቤተክርስቲያን፣ በአንዲቷ ቤተክርስቲያን፣ ካቶሊክ በሆነችው ኦርቶዶክሳዊት በሆነችው ቤተክርስቲያን አይታወቅም፣ ፈጽሞ አይታወቅም፣ የለም። ስለዚህ በዛ ትምህርታቸው በዚህ በቅዱስ ትውፊት ውስጥ እያንዳንዱ ትምህርት የቅዱስ ትውፊት የሌላት እምነት ክርስቲያን እምነት አትባልም ሲጀመር። ስለዚህ ቅዱስ ትውፊት አስፈላጊ ነው፣ መመዘኛም ነው by the way ቅዱስ ትውፊት። ምክንያቱም መንፈስ ቅዱስ ዛሬም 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 ድረስ ይሰራል። እኔ ከእናንተ ጋር ለዘላለም ነኝ ያለ ጌታ፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ስለዚህ ቅብብሎሽ አለ፣ ሐዋርያዊ ቅብብሎሽ አለ። በሐዋርያዊ ቅብብሎሽ ውስጥ ቅዱስ ትውፊት አለ። ቀኖነኛ ቤተክርስቲያን እንግዲህ የተመሰረተችው በክርስቶስ ደም ነው። ከዛ ያ የክርስቶስ ደም ደግሞ ደሙ፣ ቃሉ፣ መንፈሱ፣ ትምህርቱ እነዚህ ሁሉ የቤተክርስቲያኗ ጣራና ግድግዳዋ ነው። ቤተክርስቲያን መስርቷታል። ስለዚህ የእውነት አምድ ነው። የእውነት አምድና የእውነት ምሰሶ ነው። እንግዲህ ይሄ ቃለ እግዚአብሔር የክርስቶስ ቤተ ክርስቲያን በምድር ያለችው የተተከለችው ቤተ ክርስቲያን ዶግማ አላት፣ ቀኖና አላት፣ ደግሞ ትውፊት አላት፣ ቅዱስ ትውፊት አላት። ዶግማ አላት፣ ቀኖና አላት፣ ቅዱስ ትውፊት አላት። እንዳትረሱ ይሄንን። ከዚህ ውጭ የሆኑ ሰዎች ናቸው እንደፈለጉ ሲባልጉ የምታዩቸው፣ እንደፈለጉ እንደፈለጉ ሲሆኑ የምታዩቸው። ምክንያቱም ትውፊት የላቸውም፣ ቀኖናም የላቸውም፣ ዶግማም የላቸውም። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን በእነዚህ በኦሪየንታሎቹ ዶግማ አለ፣ ቀኖና አለ፣ ትውፊት ደግሞ አለ፣ ቅዱስ ትውፊት። ይሄ ቅዱስ ትውፊት ደግሞ ምንድነው? ሐዋርያዊ ቅብብሎሽ ይባላል። እነዚህ ዶግማዎችም ቀኖናዎችም ትውፊቶችም ሁሉ በሐዋርያዊ ቅብብሎሽ ይሰሩ ናቸው። ስለዚህ ሐዋርያዊ ቅብብሎሽ ግዴታ ነው። ሐዋርያዊ ቅብብሎሽ የሌለው ጥምቀቱ ዝም ብሎ ሻወር ነው። ምክንያቱም መጽሐፍ ቅዱስ በመንፈስ ቅዱስ የተመረጡ፣ በመንፈስ ቅዱስ ከሐዋርያው ከነ ጴጥሮስ ከነ ማርቆስ በቅብብሎሽ የተመረጡ ሰዎች የሚያጠምቋቸው እንጂ ከዛ ዝም ብሎ ሄዶ ጊዮን ማንቦጫረቅ፣ የ entrance ከፍሎ መንቦጫረቅ እሱ ዝም ብሎ እንትን ነው፣ ቸፍ ቸፍ ማድረግ ነው። So እና ቅብብሎሽ ላይ በደንብ of course በደንብ ተሰርቷል። በደንብ ደግሞ ሰፋ አድርገን እንሰራዋለን እና ወደኋላም ወደፊት እየሄድን የቀደመችው ቤተክርስቲያን የአባቶቻችን የነበራቸው ህብረት ትምህርታቸው ምን ነበረ? ጳጳሳት ነበሩ እኮ። በጣም ፕሮቴስታንቶች ኒቅያን፣ ቁስጥንጥንያን እና ኤፌሶን እንቀበላለን ሲሉ ሰምቼ በጣም ነበር የሳኩት። በእነዚህ ጉባኤዎች ላይ የነበሩት እኮ አባቶች እኮ መነኮሳት ናቸው፣ ጳጳሳት ናቸው፣ ዲያቆናት ናቸው። እንዴ የኤፌሶንን፣ የኒቅያን፣ የቁስጥንጥንያን እቀበላለሁ ካለ አንድ ፕሮቴስታንት፣ በዛ ጊዜ የነበረው እኮ ጳጳሳት፣ ዲያቆናት፣ ቀሳውስት ናቸው እኮ። እና ቀሳውስትና ዲያቆናት አሁን አላችሁ እናንተ ትቀበላላችሁ? ቀሳውስትና ዲያቆናትን እ ጳጳሳት አሏችሁ እናንተ እንዴ? እነሱ ከየት ተቀበሉት? By the way በኒቅያ፣ በቁስጥንጥንያ፣ በኤፌሶን የነበሩት አባቶቻችን ጵጵስናን፣ ዲቁናን፣ ቅስናን ከማን ተቀበሉት? እነሱ ናቸው የጀመሩት። የአባቶችን early church fathers እቀበላለሁ ያለ ሰው ክህነቱንም አብሮ ይቀበላል ማለት ነው። እነሱ ከማን ተቀበሉት? ከነ ጴጥሮስ፣ ከማን? ከነ ማርቆስ ተቀበሉት። የለም እንግዲህ አስቡት፣ ሉተር ከመምጣቱ በፊት የነበረው ነው ሁሉ ቅብብሎሽ የነበረው። ኒቅያን እቀበላለሁ ያለ ሰው አብሮ ምን ይቀበላል? ምንኩስናውን፣ ጵጵስናውን፣ ዲቁናውን ይቀበላል ማለት ነው። እና ሰፊ ነገር ነው ያለው። እስቲ በደንብ እንሰራበታለን፣ ችግር የለውም። ተሾመ ሰላም ላንተ ይሁን።
እንኳን አደረሰ።
ወንድሜ ሰላም ናችሁ ወይ? እንኳን አደረሳችሁ።
እንኳን አደረሰን። ሳሚዬ እንኳን ይቅርታ፣ ተሾመ አንዴ ይቅርታ። ሳሚዬ እንኳን አብሮ አደረሰን። ሰላም ላንተ ይሁን።
አሜን አሜን። እንኳን ደህና መጡ፣ በሰላም መጡ። በጣም ተናፍቀዋል።
እንኳን ሰላም ቆያችሁኝ። ያው ዝም ብዬ ወጣ እረፍት ላርግ ብዬ ነው፣ ጡረታ፣ የ16 ቀን ጡረታ እና አሁን ተመልሻለሁ። እግዚአብሔር ይመስገን። እንኳን አደረሰን።
ያው በጸሎት አስበውናል ብለን ተስፋ እናደርጋለን። መቼም አይረሱ ነው።
አረ እግዚአብሔር ሁላችንም በመልካም ያስበን፣ በቸርነቱ ያስበን። እኔም ራሷን ደካማ ብዙ ድካም ያለብኝ ደካማ ወንድም ነኝና እኔንም አስባችሁኛል፣ ሁላችሁንም አስቤያለሁ። እናንተም አስባችሁኛል ብዬ አምናለሁ። ቤትሻዬ እንግዲህ ከ8 ዓመት በላይ ከሆነ የፕሮቴስታንት ህይወት በቃለ ሕይወት ስታገለግል የነበረች እህታችን ቤትሻ ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልክ እንደ ተሜ ተመልሳለች። ብዙዎች እየተመለሱ ነው። ስለዚህ አንድ መዝሙር እንስማና የተወደደ ቀን የሚለውን የእሷን መምጣት አስመልክቶ ግን ሰፋ ሰፋ አድርገን ግን ደግሞ እንገናኛለን። በደንብ ሰብሰብ ብለን እግዚአብሔር እናመሰግናለን። አንዳንድ ነገሮችም ከእሷ እንማራለን ብዬ አስባለሁ። የተወደደ ቀን የሚለው መዝሙር ልጋብዛችሁና የጋራ ሌሊት ነው።
በቃ ያሬድ።
በጣም በጣም እግዚአብሔር ይስጥልን፣ ዝማሬ መላእክትን ያሰማልን። ቤትሻዬ ስላንቺ እግዚአብሔር ይመስገን። እንኳን ወደ ቤትሽ ወደ ብርሃን መጣሽ፣ ወደ ቀደመችው ኦርቶዶክሳዊት ካቶሊክ ዓለም አቀፋዊት አንዲት አሐቲ በክርስቶስ ደም ወደ ቤተክርስቲያን፣ ወደ ክርስቶስ አካል ወደሆነች ቤተክርስቲያን እንኳን በሰላም መጣሽልን ቤትሻዬ። እንግዲህ በሰፊው ደግሞ ቤታችንን ጠርተንሽ ጋብዘንሽ በደንብ ታሪክሽን እንሰማለን፣ ብዙ እንማራለን ብዬ አስባለሁ። ሁላችሁም እዚህ ያላችሁ፣ comment ላይ ያላችሁም guest ላይ ያላችሁም ቢሆን እንግዲህ ፍቅራችሁን ደስታችሁን ለቤትሻ ግለጹላት።
እኔ ቤቲን ማቃት ከዛሬ 3 ዓመት ምናምን በፊት ወደ ቲክቶክ ገና ሀ ብዬ ስጀምር ነው። በፕሮቴስታንት ህይወት ነው ማቃት። ፕሮቴስታንት ሆና ግን እስልምና ላይ ከፕሮቴስታንቶች ጋር በምናደርገው ውይይት ላይ ነበር ማቃት እና ይኸው ዛሬ እንግዲህ ከ8 ዓመት በላይ የፕሮቴስታንት ህይወት በቃለ ሕይወት church ውስጥ ነበረች እንደነገረችን ወደ ቤተክርስቲያን ተመልሳለች። ለመመለስ ምን አነሳሳት? ምን ተምራ ነው? ምንስ ነገሮች ተረድታ ነው የሚለውን ደግሞ በሰፊው በሌላ ቀን ቤታችንን ሰብስበን ደግሞ ከፍተን እሷም ተዘጋጅታ መጣ በደንብ እንማራለን። ለአሁን ግን እግዚአብሔር ይመስገን፣ እግዚአብሔር እናመሰግናለን። ቤትሻይ ተጠምቀሻል አይደለ? 3 ወር ሆነኛል አልሽኝ?
ወይ ዲያቆንዬ፣ አልተጠመኩም። በስደት ምድር ነው ያለሁት።
አዎ ለካ ስደት ላይ ረስቼዋለሁ። ሀገር የገባሽ መስሎኝ ነበረ።
አዎ ተመልሼ ነው ገብቼ ነበር።
አሃ okay፣ በጣም ጥሩ። እንግዲህ በውስጥ እናውራሻለን። ማን ነበር ሲያስተምርሽ የነበረው? ክርስቶፎሮስ ናቸው?
አዎ።
ክርስቶፎሮስ እንዲያው በጣም ጸጋ ይበዛላቸው ብዙ እይታ የማይወዱ በውስጥ በጣም ብዙ እህቶችን የሚያስተምሩ ብርቱ መምህራችን ናቸው። እና ሁሌም አይሻለሁ እኔ አንዳንድ ቦታዎችም እንዲሁ ውይይት ክርክር ስናደርግ ሁሌም አይሻለሁ comment ላይ እና በጣም በጣም ደስ ብሎናል። ቤትሻዬ እግዚአብሔር ስላንቺ እናመሰግናለን። ደግሞ ቶሎ ብለሽ ጥምቀት የምታገኝበትን ነገር የምናመቻችበትን ነገር እናመቻችልሻለን። ቴሌግራም ቁጥርሽን አያችኋለሁ። በቴሌግራም ቴሌግራም አለሽ አይደል?
አዎ አለኝ፣ ግን አይሰራም። ዲያቆን ዱባይ ነው ያለሁት።
አዎ ቦቴም ነው የሚሰራው
ነው። ዋትስአፕ ምናምን አለኝ። ዋትስአፕ፣ ኢሞ።
በዋትስአፕ አገኝሻለሁ። ኢሞ እንኳን እዚህ ሀገር አይሰራም እኔ ጋራ። በጣም ጥሩ እሺ። ቤትሻይ ሁላችሁም እንኳን ደስ አለሽ፣ እንኳን ደህና መጣሽ በሏት። አንድ ነገር ላሳይና እኔ ጋር በጣም ሌሊት እየሆነ ነው። ድንግል ማርያም ተነስታለች ብላ የምታስተምረው ኢትዮጵያ ኦርቶዶክስ ብቻ ለሚመስላችሁ ምስኪን ፕሮቴስታንቶች ወይ ደግሞ ለምትቃወሙ በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቄሶቿ ጽፈው ፈጥረው ምናምን ብላችሁ ለምታወሩ ማንም ሰው በአሁኑ ሰዓት እጁ ላይ ስማርትፎን አለው አይደለ? ጉግል ማድረግ ይችላል። እሺ እዩት እዚህ ጋር ምን እንደሚል። Although her later life is not accounted in the Bible፣ ስለ ድንግል ማርያም ማለት ነው። Roman Catholic እዩት፣ Roman Catholic, Eastern Orthodox and some Protestant traditions። በደንብ አስተውሉ። Roman Catholic የሮማን ካቶሊኮች፣ Eastern Orthodox, okay, and some Protestants believe that her body was raised into heaven at the end of her earthly life. Her body was raised into heaven. የእመቤታችን ከሞት ተነስታ አርጋለች ወደ ገነት at the end of her earthly life፣ በምድር ኖራ ከዛ ካረፈች በኋላ ተነስታለች ብሎ ማን ያምናል ይላል? ይኸው Roman Catholic, Eastern Orthodox and Protestants, which is known in Western Christianity as Assumptions of Mary and in Eastern Christianity as the Dormition of the Mother of God ተብሎ ይታወቃል። አሁን በጣም እዚህ ቲክቶክ ላይ በቃ የኢትዮጵያ ቄሶች ጽፈውት የኢትዮጵያ ተብሎ በጣም ብዙ ጊዜ ሲዋሽ ሰምታችኋል። በጣም ይሄ ግን በቀደመችው ቤተክርስቲያን የታመነ ትምህርት ነው። እንዲሁም ይሁት እዚህ ጋር መቼ ራሱ የትምህርት እንደነበረ። In 1950, Popes declared that it was divinely revealed dogma that the Immaculate Mother of God, the Ever Virgin Mary, having completed the course of her earthly life, was assumed by body and soul into heavenly glory ይላል። በልጇ ድንቅ ሰሪነት፣ በልጇ ድንቅ አድራጊነት፣ በልጇ ኃይል ልጇ አስነስቷታል ብለን እናምናለን። ልጇ አምላኳ፣ ልጇ ፈጣሪዋ አስነስቷታል ብለን እናምናለን። The word assumption is rooted in the Latin verb assumere, which means to take to oneself ይላል። Okay? The doctrine of Mary's Assumption teaches that Jesus took his mother to himself in heaven at the end of her life.
Just as Enoch and Elijah had been taken up body and soul to heaven at the end of their lives. ልክ እንደነ ሄኖክ፣ እንደነ Elijah፣ እንደነ ኤልያስ እግዚአብሔር እንደወሰዳቸው እንደነጠቃቸው ሁሉ ይላል። In discussing Mary's Assumption, the Catholic Church teaches that Mary body was glorified immediately at the end of her earthly life. Thus, unlike other mortal beings who must wait until the end of the world for our body resurrection. ሰዎች ሁሉም በየተራ አይደለም የሚነሳው መጽሐፍ ቅዱሱ አይደለ? መነሳታችን በየተራ ነው ይላል አይደለ? አስቀድመው የሚነሱ አሉ። ስለዚህ ልክ ሰዎች የትንሣኤን ቀን ጠብቀው እንደሚነሱት ሳይሆን እሷ ግን ከሞተች በኋላ በልጇ ፈቃድ፣ በልጇ ስልጣን፣ በልጇ ኃይል ተነስታለች ብለው ማን ያምናል? የቀደመችው ቤተክርስቲያን ታምናለች። Importantly, the Assumption of Mary is unlike the ascension of Jesus. Jesus Christ ascended into heaven by his own power. አያችሁ፣ የድንግል ማርያም መነሳት እንደ ልጇ ግን አይደለም ይላል። ምን ማለት ነው? ልጇ ኢየሱስ ክርስቶስ አምላኳ ፈጣሪዋ በኃይሉ በስልጣኑ፣ ይኸው his own power፣ በስልጣኑ በኃይሉ ነው የተነሳው ይላል። In contrast, ድንግል ማርያም ግን Mary is believed to have been taken up into heaven by God. ወደ ሰማይ ግን የወሰዳት ከሞት ግን ያስነሳት ራሱ አምላኳ ልጇ ነው። ስለዚህ ድንግል ማርያም ተነሳች ስንል በስልጣኗ በኃይሏ እያልን አይደለም፣ አይደለም። ልጇ በስልጣኑ በኃይሉ ተነሳ፣ እርሱ ደግሞ እናቱን በስልጣኑ አስነሳት ብለን እናምናለን። ይኸው ኦሪጂኑ ምንድን ነው ይላል የዚህ ትምህርት፣ origin of this belief ይላል። መቼ ነው የተጀመረው? እዚህ ቲክቶክ ላይ ያሉ፣ መንደር ላይ ያሉ ፕሮቴስታንቶች ውር ውር የሚሉ አኬ እንደሚለው የኢትዮጵያ ቄሶች ናቸው የጻፉት። ይህ ትምህርት በኢትዮጵያ ቄሶች የተጀመረ ነው። አንብቡ፣ ማንበብ ነው በቃ ፊደል እንደቆጠረ ሰው ማንበብ ነው። Although the scripture does not explicitly mention the Assumption of Mary, ዶክተር አንድ mute አድርጊልኝ። Also called the Dormition of Mary, in the Eastern churches, Catholic clergy and lay people alike have believed in Mary's Assumption since the earliest centuries of the Christianity. ያጁት በቀደሙት አባቶች ትምህርት በቀደሙት አባቶች ዘንድ የታመነ የታወቀ ትምህርት ነው ይላል። ከመምጣቱ በፊት፣ ሉተር ራሱ ከመምጣቱ በፊት፣ ፕሮቴስታንት የሚባለው ጋር ከመነሳቱ በፊት። Pope John Paul II observed that the earliest reference to Mary's Assumption date to the second and third centuries. ላያችሁት ይሄ ትምህርት በሁለተኛው ነው በሶስተኛው century የነበረ ትምህርት ነው ይላል። በአራተኛው አይደለም ወይ በቅርቡ አይደለም፣ በሁለተኛውና በሶስተኛው century የነበረ ትምህርት ነው። እንግዲህ በዚህ በሁለተኛው በ century በሶስተኛው century ፕሮቴስታንት የሚባል ነገር ፍጥረቱም ሽታውም የለም፣ ፕ የሚልም spelling የለም እንኳን ፕሮቴስታንት ነው። ከዛ አስቀድሞ የነበረ የታመነ ትምህርት ነው። And that a long tradition of ይኸው iconography exists showing Mary entering heaven with her body ይላል። Even ስዕላት ራሱ አላቸው። የሚገርማችሁ ነገር ይህን የሚገልጹ በጣም ጥንታውያን ስዕላት ራሱ አላቸው ይላል። በጣም የሚገርም እኮ ነው። ቲክቶክ ላይ ያሉ ግን የፕሮቴስታንት ሊቃውንቶች የኢትዮጵያ ቄሶች ነው የጻፉት ይሉናል። ውሸት እንዴ! አንዳንዴም እንዲያው ስምንተኛ ክፍል እንደጨረሰ ministry እንደወሰደ ማትሪክ እንደወሰደ ሁኑ። ጉግል አድርጉ፣ ጻፉ፣ research አድርጉ፣ አጥኑ። Another ancient reference to the Assumption of Mary is found in the East. ሌላ ደግሞ በስምንተኛው century ደግሞ ተጽፎ የተገኘ ደግሞ Saint John of Damascus. Okay, Saint John of Damascus. There Saint John recorded that ይላል። የዮሐንስ የደማስቆ ማለት ነው። ምን አለ? The Roman Emperor Marcian had requested possession of Mary's body. ያችሁት መርካን ያ ምን አረገ ይላል። የ Roman Empire ላይ የነበረው አንዱ ወታደር መርቂያን የሚባለው ማለት ነው። Had requested possession of her body፣ ሰውነቷን ሊወስድ ጠየቀ ይላል። ከዛ Saint Juvenal, who was the bishop of Jerusalem at that time, Saint Juvenal የተባለ በዛ ጊዜ የነበረ bishop፣ okay፣ ጳጳስ replied that Mary died in the presence of all the apostles። ይኸው እዩት። ድንግል ማርያም የሞተችው በሐዋርያቱ ባሉበት በተሰባሰቡበት ቦታ ነው ይላል፣ በነበሩበት። But that her tomb, when opened up the request of Saint Thomas, was found empty, wherefrom the apostle concluded that the body was taken up to heaven ይላል። ይሄን ጾም ምንጾምበት ትዝ ይላችኋል አይደለ? ይሄን ጾም ትልቁ ምንጾምበት ትልቁ ምክንያት ምንድን ነው? ሐዋርያቱ የድንግል ማርያም ትንሣኤዋ እንዲገለጥላቸው ሱባኤ ይዞ አይደለ? ስለዚህ ይኸው እዚህ ጋር ይኸው እኛ አይደለም የጻፍነው። በጣም ይገርማል እኮ። ይኸው በቀደመችው Saint John Damascus የተባለ አባት ይኸው ይሄን ጽፏል። እደግመዋለሁ። የቲክቶክ ግን የፕሮቴስታንት ሊቃውንት ነን የሚሉ ቄሶች ናቸው የጻፉት ብለው ይዋሹናል። ምክንያቱም በቃ ሰው ፋራ ኗ፣ ዝም ብሎ አሜን ይላል፣ አያነብም፣ አይጽፍም፣ research አያደርግም ብለው ስለሚያስቡ። Thomas was found empty, wherefrom the apostles concluded that the body was taken up to heaven ይላል። Okay፣ ቶማስ እንትኑን ሲሄድ የለም ስጋዋ። ከዛ ምን አደረጉ ሐዋርያቱ? መጥቶ ነገራቸው። አይ በቃ ወደ ገነት አድርጋለች ማለት ብለው አሰቡ፣ ተሰው። ከዛ ቶማስ ግን ስለነገራቸው ተጠራጥረውት ነበረ። Okay፣ ከዛ ሱባኤ ያዙ። The Assumption of Mary remained a widely held belief throughout the centuries until it was officially made part of the Catholic Church teaching by Pope Pius በ950 officially የካቶሊክ ትምህርት ወይም የካቶሊክ ዶግማ ሆኖ እስኪካተት በደንብ ድረስ ግን ከዛ በፊት ለነበሩ በጣም ለብዙ century ዎች፣ ለብዙ ሺህ ዓመታቶች የታመነ ትምህርት፣ በሁለተኛው በሶስተኛው century የታመነ ትምህርት ነበረ ማለት ነው። እና ቄሶች ናቸው የጻፉት ይህን ትምህርት። ለምን እንደምትዋሹት? አንብቡ። እውነቴን ነው የምላችሁ፣ በደንብ አንብቡ። ዝም ብሎ ጉግል ማለት ጉግል ስታደርጉ ይሄ ይመጣላችኋል። Although her later life is not accounted in the Bible, Roman Catholic, Eastern Orthodox and some Protestant traditions, even ፕሮቴስታንቶች ራሱ የሚያምኑ አሉ፣ ድንግል ማርያም አርጋለች ብለው የሚያምኑ፣ which is known in Western Christianity፣ ለዛውም በ Western Christianity ማለት ነው። በ Western Christianity as the Ascension of Mary and Eastern Christianity as the Dormition of the Mother of God ብለው እንደሚያስተምሩት ይላል። ስለዚህ የእመቤታችን እርገቷ በልጇ ኃይል፣ በልጇ ስልጣን፣ በልጇ ድንቅ አድራጊነት ከሞት ተነስታለች። ይሄ የሚገርም አይደለም። ልጇ ሁሉም ማድረግ ይችላል። ሁሉም ማድረግ ይችላል። እርሱ በስልጣኑ፣ እርሱ በፈቃዱ፣ በፈቃዱ ሞተ፣ በፈቃዱ ተነሳ። እሱ ክብር ስልጣን የእርሱ ስለሆነ፣ የባህሪው ስለሆነ፣ እርሷስ በልጇ ስልጣን፣ በልጇ ኃይል፣ በልጇ ድንቅ ሰሪነት ደግሞ ተነሳች፣ ልጇ አስነሳት ብለን በዝማሬ በምስጋና እግዚአብሔርን የምናመሰግንበት ትልቅ በዓላችን ነው። እንኳን በድጋሚ ያደረሳችሁላችሁንም። ቤትሻዬ እንኳን እግዚአብሔር ወደ ቤቱ መለሰሽ። በደንብ በሰፊ ደግሞ እንገናኛለን። ጨርሻለሁ። ሴናዬ እኔ ጋራ በጣም ሌሊት ሆኗል። አሰናብቱኝ።
እሺ ያሬድዬ እናመሰግናለን። I think Born Again ጥያቄ ያለው መሰለኝ፣ አላውቅም።
እሺ Born Again። Born Again አለ። Okay፣ Born Again ስትችል ተመልሰህ ግባ። እሺ አንዳንዴ ቁጭ ካላችሁ ምንድን ነው ለሪፖርት ነው የሚል ሀሳቡ ስለመከቱን ለዛ ነው። ሁላችሁንም እንኳን በድጋሚ ያደረሳችሁ። በዓሉ የሰላም የበረከት የፍቅር ያርግልን እና ኤክሶ ሁላችሁንም ሰላም ብያለሁ። በድጋሚ አሁን የመጣችሁ ሁለት ነገር ሶስት ነገር ነው ያደረግነው። እሱን ጠቅልዬ ልውጣ። የመጀመሪያው ቤቲሻ እዚህ ጋር የምታዩት ቤቲሻ በፕሮቴስታንት ሕይወት የነበረች፣ ከ8 ዓመት በላይ በቃለ ሕይወት church ውስጥ የነበረች፣ እኔም ሳቃት እርግጠኛ ነኝ እስልምና ላይ የሚሰሩ እህቶች ያውቋታል። እኔም ሳቃት ከዛሬ 2 ዓመት 3 ዓመት በፊት ሳቃት ወደ ቲክቶክ ስመጣ ፕሮቴስታንት ሆና ነው ማቃት።
3 ዓመት በፊት።
በእስልምናው ላይ ፕሮቴስታንቶችም ኦርቶዶክሶችም ገና ወደ ቲክቶኩ ስመጣ ህብረት አድርገን ነበረ እና የዛን ጊዜ ነው ማቃት። ፕሮቴስታንት ናት obvious። እኔ እንኳን ምስክር ነኝ ለመሆኗ። ምን ያህል ዓመት ግን ፕሮቴስታንት እንደሆነች ግን የማውቀው ነገር የለም። ዛሬ ነው ከሷ የሰማሁት። 8 ዓመት ያህል ፕሮቴስታንት ነበረች፣ በቃለ ሕይወት church ነበረች። ከ3 ወር 2 ወር ሆናት ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከተመለሰች እና ለዚህ ደግሞ እግዚአብሔር ይመስገን። እግዚአብሔር ልቧን መንፈስ ቅዱስ ልቧን ስለመራ ስላቀና እግዚአብሔር ይመስገን። የሁላችንም ጸሎት የሁላችንም እገዛ ትፈልጋለች። እንግዲህ እኛ የምንሰጥሽ ገንዘብ፣ ሀብት፣ ንብረት የለንም። ገንዘብ አናሰባስብልሽም። ወደ ቤተክርስቲያን መጣሽ ብለን ገንዘብ ከሰው አንጠይቅም። ከሰው የምንጠይቀው ጸሎታቸውንና ነጠላ እንዲሰጡሽ መስቀል እንዲሰጡሽ ብቻ ነው የምንሰጥሽ። እኛ ምንም የምናደርግልሽ ነገር የለም። በቃ መስቀሉን እንሰጥሻለን። የሚመጣውም ያለውም ወደፊት መስቀሉን ተሸክሞ ራሱን እየካደ የክርስቶስን ሕማም መከራ እየመሰከረ በክርስቶስ ያስተማረንን ያመነ የተጠመቀ ይድናል የሚለውን በጥምቀት የሚገኘውን ጥምቀት ከቃሉ ከውሃው ከመንፈሱ ጋራ የሚሰጠውን የልጅነት ዳግም ልደት ሁሉ እየመሰከርን እስከ ሰማዕትነት ደግሞ የምንበረታበት፣ እግዚአብሔር ለሰማዕትነት ጸጋ ካደለን ደግሞ እንደነ እስጢፋኖስ በድንጋይ የምንወገርበት፣ እንደነ ጳውሎስ አንገታችን የሚቆረጥበት፣ እንደነ ጴጥሮስ ቁልቁል የምንሰቀልበት፣ እንደ ሌሎቹ ሐዋርያት ለአውሬ የምንሰጥበት ጽኑ የሆነ ሕይወት ውስጥ ነው የምትመጪው። ምቾት የለውም፣ ምንም በቃ የለውም። ለስጋ የሚመች ነገር የለውም። ይኸው ጾም ነው። አንዱን ጾም ሲጨርሽ ሌላ ጾም ይመጣል። አንዱ አንዱ ይመጣል እና የምንሰጥሽ ነገር የለንም። ግን የምንሰጥሽ ምንድን ነው? መስቀላችንን እንሰጥሻለን። አንገታችን ላይ ያሰርነውን፣ በእጆቻችን የምንይዘውን፣ ትምክታችን የሆነውን፣ ሰይጣንን የምናባርርበትን መለያ ባንዲራችን። ለምሳሌ ኦሎምፒክ ነበር አይደል? ይህን ሰሞን እና ኦሎምፒክ ላይ ሁሉም የሁሉም የየሀገሩ ተወካይ የሚታወቀው በባንዲራው ነው አይደል? ማን እንዳሸነፈ የሚለየው ባንዲራው ከፍ ዝቅ ብሎ ታውቃላችሁ። እንግዲህ ዓለም ራሷን ለመግለጥ ባንዲራ ካዘጋጀች ክርስቲያኖች የክርስቶስ መሆናቸውን በኩራት ደግሞ የሚናገሩበት በኩራት የሚገልጡበት ደግሞ ምልክታቸው መስቀል አለ። ቅዱስ ጳውሎስ እንዳለው ከክርስቶስ ከኢየሱስ ክርስቶስ መስቀል በቀር ትምክህት ለእኔ የለም እንዳለው ማለት በቃ። ስለዚህ መስቀሉ ምልክታችን ነው። እኛ የመስቀሉ ተከታዮች ነን። በመስቀሉ ላይ ቤዛችን አለ። በመስቀሉ ላይ መድኃኒታችን አለ። በመስቀሉ ላይ ትምክህታችን አለ። በመስቀሉ ላይ ቁስላችን ሁሉ ተፈውሶልናል። በቁስሉ ተፈውሶልናል። መስቀሉን ስናይ ብድራቱን፣ ውለታውን፣ ፍቅሩን እናስብበታለን። መስቀሉ በልብሶቻችን፣ በቤተ መቅደሶቻችን ግድግዳ ዙሪያ፣ በልብሶቻችን ዙሪያ፣ በንዋየ ቅድሳችን ዙሪያ ስንባርክ፣ ስንዘምር፣ ስንጸልይ፣ ስንበላ፣ ስንነሳ፣ ስንተኛ ሁሉ መስቀሉን አብ ወልድ መንፈስ ቅዱስን ጠርተን ነው። ስለዚህ የምንሰጥሽ ይህንን ነው። ቤትሻይ በቃ መስቀል እንሰጥሻለን። መስቀሉን ይዘሽ መሄድ ነው። አንዳንዶች ኧረ እንጨት ይሉሽ ይሆናል። እንጨት ለሚሉ ሰዎች አንተ አፈር ነህ በያቸው። እኔ አፈር ነኝ። በጣም ይገርማል እኮ አፈር ነኝ፣ አፈር ነን እኛ እኔም ሁላችንም። እና እንጨት ምናምን እያሉ ሙድ ለሚይዙ ሰዎች ታያቸው፣ አልገባቸውም። የቅዱስ ጳውሎስ ጨርቅ አልገባቸውም። የቅዱስ ጳውሎስ ጨርቅ ለማያምኑባት መቀለጅ በቃ ዝም ብላ ልጅ ጨርቅ ናት፣ ምን ጨርቅ ነው የሚሉሽ። ለሚያምኑ ግን አጋንንትን የምታርበደብድ፣ ሰይጣንን የምትጥል፣ ሰይጣን የሚያውቃት የሚፈራት፣ የቅዱስ ጳውሎስ ጨርቅ ሲነካው የሚንቀጠቀጥ የሚጮህ፣ እግዚአብሔር ድንቅ ስራውን የሚሰራባት ናት። ልዩ ናት። ጨርቅነቷ እኮ አልተለወጠም አይደል? ግን ልዩ ናት። ጸጋ መንፈስ ቅዱስ ኃይለ እግዚአብሔር የሚገለጥባት ናት። እኛ እናምናለን። እኛ እናምናለን። እኛ ምንም የሚያጠራጥር ምንፍቅና ውስጥ አልገባንም። እናምናለን። ዛሬም የጳውሎስ ጨርቅ ላይ የሰራ ክርስቶስ ዛሬም የሚሰራ ብለን እናምናለን።
እናምናለን። የክርስቶስ ክቡር ስጋ ክቡር ደሙ የተፈተተበት የዋለበት ደሙ የነካው ስጋ የተቆረሰበት ያ ቅዱስ መስቀል እንዴት የተለየ መስቀል አይሆን? እንዴት ክርስቶስ እንግዲህ አስቡት፣ የቅዱስ ጳውሎስ ጨርቅ ጸጋ የእግዚአብሔር ጸጋ በዝቶበት አጋንንትን ካወጣ፣ ያ ክርስቶስ የተሰቀለበት እንጨት፣ ያ ክርስቶስ ደሙን ያፈሰበት መስቀል እንዴት ድንቅ አያደርግ እንዴ? የተመረጠ እኮ መስቀል ነው። በጣም እኮ ይገርማል። በጣም ይገርማል። እና የምንሰጥሽ ነገር መስቀላችንን ነው። መስቀላችን መከራ ሕማምን ሁሉ ተሸክመን የምንሮጥበት ስለሆነ ለእኔ ሊሆን የሚወድ ቢኖር መስቀሌን ይሸከም፣ ከዛ ደግሞ ተሸክሞ ደግሞ ይከተለኝ ነው የሚለው ጌታ። ከኋላ ይከተለኝ ነው። እርሱ መሪያችን ነው። እርሱ መንገዳችን ነው፣ ፍኖታችን ነው፣ ብርሃናችን ነው። ስለዚህ እርሱን እያየን እንከተላለን፣ ሩጫችንን እንሮጣለን፣ የእምነታችን ራስና ፈጻሚ ክርስቶስን እያየን እና በርችልን። ትምህርቶች የሚያስፈልግሽ ነገሮች በተለይ መማር፣ እኔ የኢንዶሚ ክርስትና የለም፣ ኢንዶሚ ክርስትና የለም። ኢንዶሚ ክርስትና ታውቃላችሁ፣ ገባ አውጣ ዛሬ በቃ ከወዲያውኑ ሆይ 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 ሰው በቃ ከዛ ሆይ በቃ በለው ያዘው ምናምን እንደዛ የለም። በቃ ትመጣላችሁ፣ ስራ ላይ ትማራላችሁ። ለምን የምንፈልገው በሰማይ መዝገብ ስማችሁ እንዲጻፍ ነው እንጂ ፕሮፓጋንዳ መስሪያ አይደለም ክርስትና፣ publication ም አይደለም ክርስትና። ማስታወቂያ መስሪያ፣ ራስን ማድመቂያ ምናምን ምናምን የሆነ መገንቢያ አይደለም ክርስትና። ክርስትና ድብቅ ብላችሁ የምትኖሩበት ህይወት ነው። ድብቅ ስትሉ ደግሞ በስውር ስትሰወሩ በግልጥ ደግሞ የሚያችሁ አምላካችሁ እግዚአብሔር ያለበት ህይወት ነው። ክርስትና ዝም ብሎ ጭብጨባ፣ ጩኸት፣ መደነቅ ምናምን አይደለም። ስለዚህ በደንብ የምትማሪበትን በደንብ ሰብሰብ ብለሽ የምትማሪበትን የምትኖሪበትን ነገር ወንድሞች እህቶችሽ እናግዝሻለን። እንኳን እግዚአብሔር ረዳሽ። በሰፊው ደግሞ ለምን ወጣሽ? 8 ዓመት የፕሮቴስታንት ህይወት በኋላ ለምን ወጣሽ? ምን ተምረሽ፣ ምን ተረድተሽ፣ ምንስ ገብቶሽ፣ ምንስ አግኝተሽ የሚለውን ደግሞ በደንብ ሰብሰብ ብለን ደግሞ እንሰማሻለን ብዬ አስባለሁ። ከዛ ቀጥሎ ስለ እመቤታችን ስለ ድንግል ማርያም በዓለ ዕርገት አነሳን። ከቀደመው በሁለተኛው century በሶስተኛው century የእመቤታችን በዓለ ዕርገት ትምህርት የታመነ እንደሆነ አሳያችሁ። በ Eastern Orthodox፣ በ Western Christianity እንዲሁም በካቶሊክ እና ደግሞ በፕሮቴስታንት እምነት ጭምር በቀደሙት ፕሮቴስታንቶችም ጭምር እመቤታችን ተነስታ በልጇ ስልጣን፣ በልጇ ኃይል፣ በልጇ ፍቃድ ተነስታ ወደ ገነት ልጇ እንደወሰዳት ይሄ ሁሉ እንደሚያምን አየን። ይሄ ትምህርት እነ ገሌ ቄስ የጻፉት ወይ ገሌ ዲያቆን የጻፈው ሳይሆን የቀደሙት አባቶች የታመኑበት ትምህርት እንደሆነ እሱን አሳይተናል። ምንድን ነው ሌላው ስለ ጥምቀት I think ስፒሮስ እያነሳው ነገር ነበረ፣ እሱን ጠቅሏል። እሱም በተረፈ እግዚአብሔር በነገሮች ስለረዳን ክብር ምስጋና ይግባው። ክርስቶፈርስ እንኳን በሰላም መጡ። ማማዬ ሁላችሁንም ሰላም ብያለሁ። እኔ ጋር ሌሊት ነው። እንኳን አደረሳችሁ። መልካም በዓል ይሆንላችሁ። ማማዬ።
ሰላማችሁ ይብዛ። እንኳን አብሮ አደረሰን፣ እንኳን አደረሳችሁላችሁንም። ሰላም ብያለሁ። ዲያቆን እንዴት ናችሁ?
እግዚአብሔር ይመስገን። ማማዬ ታውቂያታለሽ ቤቲን አይደል?
እንዴ በጣም በቀደም እኮ እንትን ብያት ቤቷ ራሱ ንጽጽር እናደርግ ነበር እኮ በፊት ታስታውሳለህ? Record ኡን ወደ አንተ ልኬው ነበረ እንደውም I think።
አዎ ገርሞኛል በጣም ተመስገን፣ እግዚአብሔር ይመስገን። ቶኒ ታዋቆ እያሉ ነው ከታች። ቶኒ ሰላም ብያለሁ። አላወኩም ማን እንደሆነ ቶኒ። እሺ።
ሰላም መዝሙረ ያሬድ እንዴት ነህ? ሰላም ይብዛ።
እግዚአብሔር ይመስገን። ሰላም ይብዛ ላንተም።
ጸጋ ይብዛልህ። እኔ ፕሮቴስታንት ነኝ፣ እየተማርኩ ነው፣ እየጠየቅኩ ነው።
ጎሽ።
ደግሞ ጥያቄዎች ሲኖሩኝ እንትን መልእክት አስቀምጫለሁ። ጥያቄዎችን የምጠይቃቸው ጥያቄዎች ስላሉ። አዎ።
ኧረ ተው follow አላረኩም እንደ ወንድም አለ። በቃ follow አድርጌሃለሁ። ገና አሁን follow አደረኩ። አይገርምም?
እሺ መዝሙር በውስጥ ይጠይቃሉ ጥያቄዎች።
እሺ አባት፣ የት ሀገር ነው ያለኸው?
ኦ በውስጥ እነግርሃለሁ። እሺ።
እሺ፣ no፣ እሺ፣ በቃ ቴሌግራም አስቀምጥልኝና እግዚአብሔር እንደፈቀደም እንማማራለን። ከአንተ እማራለሁ፣ አንተም ከኔ ትማራለህ። እግዚአብሔር ያስተምረናልና ደስ ብሎኛል ስላወቅኩ። እሺ ቶኒ ወንድሜ።
አመሰግናለሁ ያሬዳ። እኔ 4 ዓመት ነው የማውቀው እዚህ ቲክቶክ ላይ።
አዎ።
Yeah፣ ብዙ ነገር ተምሬያለሁ ከአንተም ከወንድሞች። Thank you፣ በጣም አመሰግናለሁ። በውስጥ እናወራለን።
እሺ ወንድም አለም፣ እግዚአብሔር ሁላችንም ያስተምረን፣ መልካሙን ነገር ያሳየን። እናመሰግናለን በጣም። ኤክሶ ድምፅን አሰማ። ሁላችሁንም በየተራ ድምጻችሁ ልስማና እንግዲህ እናንተ ቀጥሉ፣ እኔ እወጣለሁ። ኤክሶ።
እሺ ሰላም፣ እንኳን አደረሰ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ወንድም አለም።
አሜን አሜን።
እሺ okay፣ ማን ናቸው? ክርስቶፈርስ።
እንደምን አላችሁ ሁላችሁንም። እንኳን ለእመቤታችን ለእናታችን ለቅድስት ድንግል ማርያም ትንሣኤና ዕርገት በዓል በሰላም በጤና ደረሳችሁ። ዲያቆን ሰላም ብያለሁ። እኔ ጋር ሲደርሱ እርሱ አንቱ እያሉ እኮ ትልቅ ሰው አድርገውኛል። በቃ አሁን ከስር የሚሰሙት ስለማያውቁኝ በጣም ትልቅ ሰው፣ አባ የሆኑ፣ መምህር የሆኑ ሰው አድርገው ነው የሚስሉኝ። ምን እንደሚሻለኝ።
አባ የሆኑ፣ አይ ለእኔ ኖት እንግዲህ ይኸው ቤትሻም እንደነገረችን ከሆነ እርሶ ናት ብዙ ያስተማሯትና እንዴ ኧረ በጣም እርሶ ትልቅ ሰው ኖት ለኔ፣ እድሜ አይደለም።
ኧረ በፍጹም፣ ኧረ በፍጹም፣ ይኸው ገና ወጣት ነው እኮ እያለች ነው ሴና ራሱና ታውቃለች እሷ። እና ቃለ ሕይወትን ያሰማልን፣ በጣም መንግስተ ሰማያትን ያውርስልን። ቤቲ በጣም ጎበዝ ልጅ ናት። በጣም ጎበዝ ነች። ያው ቅድም ነግራችኋለች እና ያው የቀራትን ነገር ደግሞ ቁጭ ብላ የምትማር ልጅ ናት። ትፈራ ነበር። አወራች ግን አላወራም እፈራለሁ ብላ ነበር።
አወራች። ጥቂት ሀሳቦች ሰጥታናለች፣ ግን በደንብ ሰብሰብ ብለን በሰፊው እናወራታለን ብለናል።
እሺ ዲያቆን እንደዛ ይሻላል። እና በርቱ፣ ጠንክሩ። ምንድን ነች ይችኛዋ?
ይሄን በደንብ በሰፊው አሳያችኋለሁ። እሺ ይሄን 15 ቀን ያው ራቅ ብልም ግን ብዙ research ያደረኩበት የነበረ እንትን ነው። ይሄ የቀደመው ancient Hebrew ነው። Okay, ancient Hebrew የመጀመሪያው የ Hebrew letter ኦች ናቸው። ያው በ Paleo Hebrew alphabets ይባላሉ እና አሌፍ፣ okay፣ ወደ 26 22 ናቸው እነዚህ ሁሉ ማለት ነው። እና እንደምታዩት በተለይ ቤት አያችሁት ለእረኛ፣ እቺ ደግሞ ማገናኛ ናት። በኋላ ታዩታላችሁ። ይኸው እዚህ ጋር ለምሳሌ ኤሎሂምን ይዩት። And God ኤሎሂም፣ ኤሎሂም ሲጻፍ እንደዚህ ነው። ኤሎሂም ሲጻፍ አያችሁት? ይኸው እቺ አለች፣ ቀንዱ አለ፣ የበላይ ማለት ነው። ከዛ እረኝነቱ አለ፣ አባትነቱ አለ። አያችሁት? ይሄ እንግዲህ ዘፍጥረት ነው። አስቡት፣ ዘፍጥረት 1 ገና ሲጀምር original Hebrew እንደዚህ ነው የሚጻፈው የነበረው። እና እዚህ ውስጥ አላህን እንፈልጋለን ማለት ነው። አላህን አታገኙትም፣ ግን አብረን እንፈልጋለን። እኔ 15 ቀን ሙሉ ፈልጊያት ስላጣው እናንተ ካገኛችሁ ደግሞ እናያለን አብረን። እዚህ ጋር ለምሳሌ አሌፍ ማለት he the chief shepherd፣ እቺ ማለት ናት ስትነበብ አሌፍ ትባላለች። ቀንድና እንደዚህ እንትን አላት። እሱ ምንድነው ማለት ነው? መልካም እረኛ ወይም አለቃ ማለት ነው ይላል። ከዛ ደግሞ ቤት አለ። He is the house of God ይላል። አያችሁት? ከዛ ደግሞ ጌሜል አለ እንደዚህ L ነገር፣ he is the lifter of my head ይላል። ከዛ ደግሞ ዳሌት አለች። He says, "I am the door።" እዩት እዚህ ጋር ጌታ እኔ በር ነኝ አላለም? እኔ በር ነኝ አላለም? እዩት ይሄን፣ I am the door። እቺ አሁን እንደ በር ነው የሰራት ማለት ነው። ከዛ ደግሞ he says, "I am the life"፣ እኔ ህይወት ነኝ ያለውን ደግሞ በዚህ ቀርጿታል። አያችሁት? ከዛ ደግሞ ቫቭ ይባላል። ይሄ ደግሞ ቫቭ፣ he is what join us to our Father። እቺ ምንድናት የምታሳየውት ክርስቶፈረስ? እዚህ ጋር እንደ Y ነገር መገናኛ አታያትም አለች አይደለ? የተገናኘች ማገናኛ።
አዎ ዲያቆን፣ አዎ።
አዎ። እና ቫቭ ይባላል ሲነበብ። ቫቭ ማለት ነው He is what joins us to our Father፣ ከእርሱ ክርስቶስ ከአባቱ ጋር ያገናኘን፣ አንድ ያደረገን ይላል። ለምሳሌ ዜን፣ ይሄ ደግሞ ዜን፣ He is the harvester። እሺ፣ ይሄ ደግሞ ቼት ይላል። He became sin for us፣ ስለኛ ሲል ምን ሆነ? ተሰቀለ። ስለኛ ሲል ኃጢአት ሆነ። አያችሁት? ከዛ ደግሞ ቴት አለች ክብ ሆና እንደዚህ ቴት፣ He put himself in a container body for us። እዩት፣ ራሱን ስለኛ ሲል መስዋዕት ሰጠ፣ ቤዛ ሰጠ። ከዛ ደግሞ ዮድ አለ። እዩት፣ ዮድ፣ He is the arm of፣ አያችሁት? ዮድ ይባላል። እቺ ዮድ ስትነበብ ዮድ። እቺ ደግሞ ካፍ ትባላለች። ካፍ፣ No one can take us from his hand ማለት ነው። ልክ እንደዚህ እጁ እንደዚህ ሆነ ማለት ነው። አያችሁት? ካፍ ይባላል። እና እዚህ ላይ ቁጭ ቁጭ ያለ ይታያቸዋል። እሱ ከእጁ ላይ ማንም አይወስደንም፣ ማንም አይነጥቀንም ነው። እቺ ደግሞ ላሜድ አለች። He is
እነዚህ ዲያቆንዬ መዝሙረ ዳዊት ላይ ያሉ
አዎ።
20 ስንት ነው? 21 እና 22 ስሞች።
መዝሙር 108 ላይ አሁን እንደዚህ፣ አዎ።
አሉ።
አዎ፣ ያሜድ ካፍ የሚለው ይኸው። By the way ቆይ ይኸውላችሁ እነዚህ አሌፍ፣ ቤት፣ ጌሜል፣ ዳሌት መጽሐፍ ቅዱስ ያሳያችሁ። እንደውም ጥሩ ጥሩ ጥሩ።
አዎ፣ መዝሙር 118 አይደል ዲያቆን?
መዝሙር 118 እንጨርሰው ቆይ። ከዛ ደግሞ እቺ ዱላ ምትመስላ ደግሞ ምንድን ናት ይላል? ላሜድ ማለት ናት። He is the God shepherd፣ መልካሙ እረኛ አያችሁት? መልካሙ የበጎች እረኛ ያት የዱላ ምልክቷን። ከዛ ደግሞ ሜም ደግሞ አለ እንደዚህ ሜም፣ whoever believes in him shall never thirst። ይሄ የምን ይመስላችኋል? እስቲ ኤክሶ የምን ምልክት ነው ይሄ?
እንትን ይመስላል የንፋስ ማመልከቻ ወይም
ውሃ up and down እንደዚህ።
Wave፣ አዎ wave። እሺ።
አዎ፣ የውሃ wave አይደል? አየው ትርጉም ምንድን ነው ይላል? ሜም፣ whoever believes in him shall never thirst፣ በእርሱ ያመነ ዘላለም አይጠማም። አየው በጣም የሚገርሙ ናቸው እነዚህ የ ancient እንትኖች። ይሄ ደግሞ ሬሽ ይላል። ሬሽ፣ He is the head of the church። እቺ ደግሞ ራስ፣ የቤተ ክርስቲያን ራሷ ክርስቶስ አይደል? ስለዚህ ራስ እንደዚህ ተስላ He is the head of the church። አሁን ራስና ይሄ አንድ ላይ ከሆነ ምን ማለት ነው? እርሱ የቤተ ክርስቲያን ራስ ነው። ከዛ ደግሞ እርሱ አለቃ ነው፣ እርሱ ዋና ነው እንደማለት፣ የበላይ ነው እንደማለት። እና በጣም የሚገርሙ እንትኖች ናቸው። Share አደርጋችኋለሁ በደንብ እና chart ኡም አለ፣ መጽሐፍ ቅዱሱም አለ፣ link ኦችም አሉ። ይኸው description ኦቹ ይዩት እዚህ ጋር እንዴት አድርጎ የመጀመሪያው እዚህ ጋር ነበረ። ከዛ እንዴት ወደ letter Hebrew ደግሞ እንዴት እንደተቀየረ፣ original ኡ ግን ይሄ ላይ okay። ይኸውት እዚህ ጋር አሁን wave እቻት ሜም ሆናለች፣ በዚህ ሆናለች። አያችሁት? Original ግን እንደዚህ ነበረ። አሁን አንድ ላይ ሲጻፍ ይኸውት እዚህ ጋር ለምሳሌ አሁን ሶስቱን አንድ ላይ ሲጠቀሙት ምን የሚል ይመጣል? እዩት። ሶስቱ አንድ ላይ ሲቀመጥ ይሄ ደግሞ ይሄ ሲቀመጥ rain ወይም ማታር ይባላል። In Hebrew is picture of water ይሄ ማለት ነው። Surrounding the head። So ስታነቡ ከቀኝ ወደዚህ ነው የምታነቡት። ስለዚህ ይኸው water አለ አይደለ? ቴት ደግሞ አለ፣ surrounds አለ፣ head አለ። አያችሁት? ይኸው water, seed, ring, ታምሉት ይላል። ይኸው አንድ ላይ ሲቀመጡ water፣ ቴት እና head። ይሄ ደግሞ ላሜድ፣ ከዛ ደግሞ ቤት፣ ላሜድ የሆነና ቤት። ይሄ ደግሞ Hey ወይም man ሰው ማለት ነው። ከዛ staff አንዱ ብዙ ትርጉም አለው። ከዛ ደግሞ palm of hand ይላል። እርሱ ከእርሱ እጅ አያስወጣንም ሲባል ማለት ነው። እርሱ አምላካችን፣ እርሱ እረኛችን። ይኸውት አሁን ሲተረጎም እርሱ እረኛችን ከእጁ አያስወጣንም፣ እርሱ እረኛችን በእጁ ስር ነን ተብሎ ነው የሚነበበው ማለት ነው። እና በጣም የሚገርሙ ናቸው። ለምሳሌ ሚዩት the Hebrew word for knowing is ያዳ ይላል። ማወቅ ያዳ ይባላል። ያዳ እቺ ትዝ ይላችሁ እንደሆነ ምንድናት? ያው ያድ arm make አይን known፣ እርሱ ሰሪ ነው፣ እሱ ደግሞ ያይናል። እና በጣም የሚገርም ነገር ነው። እንግዲህ አላህ እዚህ ውስጥ አለ ብለው ነው ሲዋሹ የነበሩት። እሱን ሁሉ አሳያችኋለሁ በሌላ ቀን። የምትፈልጉ ሰዎች document ኡን present ካረኩላችሁ በኋላ share አረጋችኋለሁ። ምንም ችግር የለው።
ያልገባኝ ግን መምህርዬ አላህ አለ የሚለውን ይሄ የጎግል ጨዌ አልተውትም እንዴ ሰዎቹ?
ውይ አልቀረም፣ ኧረ አልቀረም፣ ምንም አልቀረም።
ማለት shame የለም እንደ ይሄን ያህል የሆነ ጊዜ እኮ በደንብ አድርጋችሁ አሳይታችሁ ነበረ እነ ሁሱ ጋር ምናምን ትዝ ይለኛል። አምና ይሆናላ እንደዛ ነገር።
አዎ I think በደንብ ማሳየት ደጋግመን ያው ማሳየት አለብን እና ሰው በቃ I think ብዙ ስለሚረሳ ይመስለኛል። በተለይ ወደ አሁን ይሄ ደግሞ ምንድነው የሚጠቅመው? ጭራሽ አላህ የሚባል እንደማይታሰብ፣ አላህ አባትም አይባልም፣ የቤተክርስቲያን ራስም ተብሎ አይታወቅም። እና በቀደመው አባቶቻችን በነ ሙሴ በነ አብርሃም በነሱ ጊዜ የነበረው እንግዲህ ሙሴ በዚህ መልኩ ጻፈ ተብሎ ነው የሚታመነው። By the way ይሄ እንድታውቁ ያስፈልጋል። ሙሴ የኦሪቱ መጽሐፍት እነዚህ ናቸው። በመጀመሪያ የጻፋቸው በዚህ በ original ኡ ይሄ ነው። እነዚህ ናቸው ፊደሎቹ። Okay, so እንግዲህ የነ ሙሴ የነ አብርሃምን ታሪክ በእነዚህ በኦሪቱ መጽሐፍቶች በአምስት ኦሪቶች ሲመዘግብ ያህዌን እግዚአብሔርን ማን ብሎ እንደጠራው አላህ ብሎ ነው የጠራው ወይስ አላህና ኤሎሄ አንድ ናቸው? ያህዌና አላህ አንድ ናቸው? አላህ ሲጀመር በእስልምና ከመጀመሩ በፊት አላህ ይታወቃል። ይሄን ታውቃላችሁ። እችን ተናግሬ ላቁም። አላህ እስልምና ከመተጀመሩ በፊት የታወቀ ነው። በምን? የጨረቃ አምላክ ተብሎ፣ okay፣ የጨረቃ አምላክ ተብሎ የታወቀ ነው አላህ። ለዚህም እንዲያው ላሳያችሁ ሶስቱ ልጆቹን ራሱ ሶስት ልጆቹን ምን ችግር አለው ላሳያችሁ። ቀን ላይም ጀምሬ ስልክ መጣብኝና ወጣው እንጂ የአላህ ሶስት ልጆች አላህ የጨረቃ አምላክ ተብሎ ጣዖት የነበረ ነው፣ የታወቀ ነው እንጂ መሐመድ አይደለም ይዞት የመጣው። ምንም መሐመድ አዲስ ነገር አላስተዋወቀም። By the way ለመካም ለነበሩ በዙሪያ ለነበሩ ምንም አዲስ ነገር አላመጣም። Already የጨረቃ አምላክ ያመልካሉ። የጨረቃ አምላክ ደግሞ አላህ ነው ስሙ። እና እንዲሁም ጣዖታትን አውጥቶ ከካዕባ ውስጥ ያስቀረው ያንን አላህ የሚባለውን ጣዖት ነበረ። እና የመሐመድ ራሱ አባት ስሙ አብደል አላህ፣ ስማቸው ላይ ራሱ የመሐመድ ቤተሰቦች ስማቸው ላይ አላህ አላህ የሚል አለ እንደ አባት ስም። ለምን? በጣዖት ስም መጠሪያ የጣዖት ባሪያ ስለነበሩ፣ ጣዖት አምላኪ ስለነበሩ፣ ለዛ ደግሞ ለባርነታቸው ማረጋገጫ የስማቸው የአባት ስማቸው የጣዖቱ ስም ነበር የሚሆነው። ስለዚህ ምንም የታወቀ ነው። በ Arabian Pennsylvania በ Arabian ጊዜያት አላህ የሚለው የጨረቃ አምላክ ተብሎ እንጂ የሚታወቀው ያህዌ ተብሎ አይታወቅም። አላህ ያህዌ ሆኖ አያውቅም። እግዚአብሔር ያህዌ ነው። አላህ የሚለው ስም ግን በጣዖት መልክ ነው የሚታወቀው። የጨረቃ አምላክ ተብሎ ነው የሚታወቀው። እና በደንብ ሰፋ አድርገን እናየዋለን። ችግር የለውም። ይበቃኛል። ብዙ አወራው ሰዓቴም።